የሷሊህ ህዝቦች አላህ ስብሐነሁ ወተዓላን በብቸኝነት አምልኩ፣ ከእርሱ ውጪ ምንም አምላክ የላችሁም ብለው ሲመጡባቸው ምንድን ነው ያሏቸው? ያ ትምህርት ጎርብጧቸው ነብያቶችን ገለዋል፣ ነብያቶችን አፈናቅለዋል፣ ነብያቶች ላይ አላግጠዋል። እና ይህ ትምህርት የጎረበጣቸው አካላቶች ሙሽሪኮች ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ብለዋቸዋል? ድግምተኛ፣ የቻሉትን ሁሉ አድርገዋል። በአካልም በመሰንዘርም በድግምትም በወሬም ማለት በስድብም ትችትም በሰንዘር የተቻላቸውን ሁሉ አድርገዋል። እና አሁንም ላይ ያሉት ወገኖቻችን ትችት ነው። ይህ ትችት ደግሞ አንደኛ logic ነው። ያመጡትን ስናመጣው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይዘዋቸው የመጡት መልእክቶች ከሸይጣን ጋር የሚስማማው የትኛው ነው? የትኛው ነው ትምህርታቸው የሚስማማው? ዝምድናን ቀጥሉ የሚል ትምህርታቸው፣ የተቸገረን እርዱ የሚል ትምህርታቸው፣ ዘካን ቀጥሉ የሚለው ትምህርታቸው፣ አላህን በብቸኝነት አምልኩ ከእርሱ ውጭ ያለውን ነገራቶች ሁሉ ጣሉ ያለውን ትምህርታቸው፣ የትኛው ትምህርታቸው ነው ከሸይጣን ጋር ሊግባባ የሚችለው? ሸይጣንን ራሱ አትከተሉት እርሱ ለእናንተ ግልጽ ጠላት ነው የሚሉት ትምህርታቸው የትኛው ነው? ማለት ሸይጣን ነው ሸይጣንን በግልጽ አትከተሉት እያለ ያለው እኔ በጣም ነው የሚያስቀኝ ርዕስ ብዙ ጊዜ ሲያነሱት ማለት ነው። ያው ብዙ ከራሳቸውም ነው የሚሉት አሉ። ዛሬ እያየን ያለ ነው ከሸይጣን ነው የሚለውን እያየን ስለሆነ ማለት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይሄ ለዚህ ለሸይጣን መልእክት ሲሉ ነው የሁሉ እንግልት የወረደባቸው። ቁርአን የወረደበት ምክንያት አንዱን አምላክ ሰዎች እንድታውቁ ነው ይለናል አምላካችን አላህ ሱብሓነሁ ወተዓላ ቁርአን ላይ። ቁርአን የወረደበት ምክንያት አላህን አንድ አምላክ ብቻ መሆኑን እንድትረዱ ነው ይለናል። ቁርአን ስንመለከት ያወረደው ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ከአላህ ውጪ ለመሆኑ ከአላህ ውጪ አይደለም ብሎ ይነግረናል። ምንም አይነት ጥርጣሬ የለበትም። ይህ ኪታብ ከአላህ ውጪ አይደለም ብሎ በደንብ አድርጎ አስረግጦ ነገረን። አሁን ከአላህ ውጪ ነው ብለው የሚያነሱት አካላቶች እኛ በግልጽ በሆነ አስተምሮ ለምሳሌ እኔ ክርስትና ላይ ርዕሱ አይደለም ግን ክርስትና ላይ ከሸይጣን ጋር የሚስማማ ትምህርታቶች ምንድን ናቸው ቢባል እኔ ዘረዝራለሁ። ምንድን ነው የምዘረዝረው ብትለኝ አሁን እነሱ ጎርብጧቸው የሚያነሷቸው point ኦች ማለት ነው። የጎረበጣቸው እነሱ አዕማድ አዕማድ ብለው የሚጠሯቸው ትምህርታቶች ሁሉ እነሱ ቁርአን በቀጥታ ስለሚቃወም በቀጥታ ይቃወማል። ለቀድ ከፈረ ለዚነ ቃሉ ኢነላሃ ሳሊሱ ሰላሳ ወላ ተቁሉ ሰላሳ ወአንቱም ኸይሩን ለኩም፣ ሶስት ነው አትበሉ ተከልከሉ፣ ለእናንተ የተሻለ ይሆናልና አላህ የሶስት ሶስተኛ ነው ያለ በእርግጥም ካዱ አይተዋል። ወላ ተዚሩ ዋዚረተ ዊዝራ ኡኽራ፣ አንደኛው ኃጢአት አንደኛው አይሸከምም ምናምን የሚለው ትምህርታቶች ቀጥታ እነሱን የሚጎረብጥ ትምህርት ነው። እነዚህ ትምህርታቶች በሙሉ ስንመዝናቸው የትኛው ነው ብለን ስናመዛዝን በእርግጥ እስልምና ለሰው ልጆች መፍትሄን ይዞ የመጣ ነው። ለምሳሌ የአረባውያኑ ጂኦግራፊ አቀማመጥን ብትመለከቱ ሸይጣናዊ የሆነ ትምህርታቶች የነበሩበት ትምህርታቶች ምን ነበር? ድንጋይ የሚያመልኩበት፣ ሴት ልጅ በቆማ የምትቀበርበት፣ በጣም ብዙ የተለያየ የራሳቸው ማህበራዊ የሆነ ህይወት ነበራቸው። እነዚህ ህይወታቸውን ስንዳስሰው የአረባውያኖች ህይወት በጣም የሚሰቀጥጥ አሁን ላይ ልናስበው የማንችለው ማለት ነው። ሴት ልጅ ለአባቷ እፍረት የነበረችበት፣ ሴት ልጅ በቁማ የተቀበረች አላህ ሱብሓነሁ ወተዓላ ቁርአን ላይ ይነግረናል። እነዚህ ታሪኮች ራሱ እነዚህን ታሪኮች ራሱ የእነሱን የአረባውያኖችን ሁኔታ ስንመለከተው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከነዚህ ሁሉ ጨለማ ስላወጧቸው ነው። ሸይጣናዊ ትምህርት ከሸይጣናዊ ህይወት ነው ያስወጧቸው፣ ግልጽ በሆነ መንገድ ማለት አረባውያኖች የነበራቸው አቀማመጥ just Bible ላይ የምትመለከቱት ምኖች ተብለው ነው የሚጠሩት? አህዛቦች ናቸው። ከእስራኤል ውጭ ያሉት አህዛቦች ናቸው። ግን አረባውያኖች ምን ነበሩ? ጣዖት የሚያመልኩ፣ የተለያዩ ነገራቶችን ቅርጽ ሰርተው የራሳቸውን ነገራቶች የሚጠቀሙ፣ ሴት ልጅ ለአባቷ ውርደት የነበረችበት፣ በጣም ብዙ ነገራቶች ጋራ ጋብቻ፣ ጊዜያዊ ጋብቻ ምናምን የመሳሰሉ ጋብቻዎች የነበሩበት፣ ከአላህ ውጭ የኖሩበት ህይወት፣ ወደ አላህ ቀርበናል ብለው 300 ምናምን ጣዖታቶችን ህዝቡ አሁን ሂንዱይዝም ላይ እንዴት ነው የምትመለከት? ሁሉም የራሱ ቤት ውስጥ ጣዖታቶች አሉታ። እንደዚህ አይነት ህይወት ውስጥ ያ ህይወት ነው የአምላክ ህይወት፣ ያ ህይወት ነው የአምላክ ህይወት ብለን ልንናገር የምንችለው? ሰዎች እንደፈለጉ ሴት ልጅን በቁማ ሲቀብሩ፣ ሰዎች የተመቻቸውን ድንጋይ እያነሱ ሲያመልኩ፣ ሌላ የተሻለ ሲያገኝ እሱን እየጣሉ ሌላን ሲያመልኩ፣ ይሄ ነው የአምላካዊ ህይወት፣ ይሄ ነው መለኮታዊ ህይወት ልንል የምንችለው? መልእክት ይሄ ነው። ሰዎችን ወደ አንዱ አምላክ እነሱ ምንድን ነበር ሲሏቸው የነበረው? አማልክቶቻችንን አንድ ልታደርግ ነው?
ብለው ነበር ጀጅ ሲያደርጓቸው ነበር። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የደሙት የሸይጣናዊ ህይወት ነው ማለት ከዚህ ህይወት ሰዎችን ለማስወጣት ያ ሁሉ መከራ አይተዋል። ሰሃቦች ያ ሁሉ እንግልት ደርሶባቸዋል። አሊ ዑስማን የተገደለበት፣ አቡበክር የተገደለበት፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የደሙበት፣ ደማቸው መሬቱ እስኪርስ ድረስ፣ ሱመያ በሆዷ እርጉዙና እንደዚህ ተጨፍልቃ የተገደለችበት ለሸይጣናዊ ህይወት ነው ማለት እንደዚህ ነው ጄጅ የምታደርጉት። መሰረታዊ የሆነ ነጥብ የላቸው። በጣም ብቻ የሚነሱ point ኦች ይሆናላ። በጣም የሞተ argument ነው፣ ግን ያው እንንካው ስለተባለ ይነካ እንጂ እንደዚህ አይነት point ኦች ነው ትልቅ ማስረጃ አድርገው ሊያቀርቡት የሚችሉት። እስልምና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የሚመሩት በሸይጣን ነው። እውነት የሚመሩት በሸይጣን ነው። ጀማል ቀጥል።
እሺ፣ ድምጽ ይሰማል?
ይሰማል።
Okay። በመጀመሪያ ደረጃ እኔ ለሁሉም ሰዎች ማለት የምፈልገው አላህ ስብሐነሁ ወተዓላ በቁርአን ላይ የመካ ሙሽሪኮች ነቢዩን ሰለላሁ ዐለይሂ ወሰለም በተለያየ ነገር ወቅሰዋል። ያላሉት ነገር የለም። ማለት እብድ ነህ ብሎታል፣ ደጋሚ ነህ ወይም ድግምት ተሰርቶብህ ነው፣ መልእክቱን ከሸይጣን ነው የተቀበልከው ብለዋል። ሁሉን ነገር ብለዋል። ግን ምንም አልተሳካላቸውም። መጨረሻ ላይ እንደዛ ያሉ ሰዎች ሁሉ ወድቆ ለእስልምና እጅ ሲሰጡ እናገኛቸዋለን ማለት ነው። እስኪ አንድ ጥያቄ ልጠይቃችሁ። እስኪ ፍትሃዊ ሆናችሁ የአይሁድና የክርስትና የእስልምና መጽሐፍቶች መርምሩ። ሸይጣን የተዋረደበት ዝቅ የተደረገበት ከእስልምና እምነት በላይ አንድ እምነት ካለ እኔ አሳዩኝ እስኪ። በመጀመሪያ ደረጃ ለምሳሌ እያንዳንዱ ምዕራፍ በሚነበብበት ጊዜ ሸይጣን የሚረገምበት ብቸኛ መጽሐፍ ምድራችን ላይ ቁርአን ነው። ፈኢዛ ቀረአተ አልቁርአነ ፈስተዒዝ ቢላሂ ሚነ ሸይጣን ረጂም ይላል። ቁርአንን በምታነብበት ጊዜ ከተረገመው ሸይጣን በአላህ ተጠበቅ ይላል። ክርስቲያኖች መጽሐፍ ቅዱስን በሚያነቡበት ጊዜ ከሸይጣን ይጠበቃሉ? ከሸይጣን ፈጣሪን ጠብቀን ብሎ እንትን ያደርጋሉ አይሉም። በፈጣሪ ስም ራሱ አይጀምሩ። በፈጣሪ ስም የሚጀምር አንድ የመጽሐፍ ቅዱስ ጥቅስ የለም። እያንዳንዱ ወይ በሆነ ታሪክ ይጀምራል፣ ወይ በሆነ ነገር ይጀምራል። በቁርአን ላይ እያንዳንዱ ሰው ቁርአንን መጀመሪያ በሚያነሳበት ጊዜ የግድ ከሸይጣን በአላህ ስብሐነሁ ወተዓላ መጠበቅ አለበት። ሌላ ነጥብ ላንሳላችሁ። በሌሎች እምነት አስተምሮ አይሁዶች እና ክርስትና ዘንድ ሸይጣን መልአክ ነው የነበረው። መልአክ ነው የነበረው። ደረጃው በጣም ከፍ ያለ ነው። በእስልምና ግን ከነመሰረቱ ከመልአክ ጋር ግንኙነት የለውም። ከመልአክም አልፎ ለምሳሌ በአዲስ ኪዳን ሸይጣን ምንድን ነው? የዚህ ዓለም አምላክ ነው። ሸይጣን ትልቁ ዓላማ የአንድ አምላክ አምልኮን ማዛባት ነው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካ ላይ በሚነሱበት ጊዜ በትንሹ 360 ጣዖታት ይመለካሉ። እነዛ 360 ጣዖታትን ሙሉ በእጃቸው ያጠፉት ብቸኛ ታላቅ ሰው ነቢዩ ሙሐመድ ናቸው። ለምሳሌ ኢየሱስ በእንትን ውስጥ በተነሳበት ጊዜ ብዙ ጣዖታት ይመለኩ ነበር። የትኛውን ጣዖት ነው ኢየሱስ ያጠፋው? እስኪ ለምሳሌ እንደ ክርስትና ስንጠይቃችሁ ኢየሱስ አንድ ያጠፋው ጣዖት አለ? አንድ ጣዖት። በሮማውያን ዘንድ የሚመለኩ ብዙ ጣዖታቶች ነበሩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቁረይሾች የሚያመልኩ ጣዖታትን ሙሉ በሙሉ በእጃቸው ነው አፈራርሶ ያጠፉት ማለት ነው። ምን ለማድረግ ነው አንድ ሰው ከሸይጣን እንትን ተቀብሎ፣ ምንድን ነው፣ ከሸይጣን መልእክት ተቀብሎ የሸይጣንን ትልቁን አጀንዳ የሚያፈርሰው ለምንድን ነው? የሸይጣን ትልቁ አጀንዳ በዚህ ዓለም ላይ የሰው ልጆችን ምን ለማድረግ ነው? ከአንድ አምላክ አምልኮ አርቆ ጣዖታትን እንዲያመልኩ ማድረግ ነው። በተውሂድ ላይ እንደ እስልምና ተውሂድ ንጹህ የሆነ ተውሂድ የለም። የአይሁዶችን ተውሂድ በምንመለከትበት ጊዜ ወይም አህዳዊነትን የጎሳ አህዳዊነት ነው። ማለትም አንድ አምላክ አለ። የአንድ አምላክ አንድ ጎሳ ብቻ ነው የሚያውቀው፣ አንድ ዘር ብቻ ነው የሚያውቀው። ከዛ ውጭ ያሉ ጎይም ወይም ደግሞ አህዛብ ነው የሚባሉት፣ አንድ ህዝብ ነው። በቃ የዘር አምላክ ነው። የእስራኤል አምላክ የሚለውን ቃል ራሱ ስታነቡ በመጽሐፍ ቅዱስ ውስጥ በትንሹ ከ100 ጊዜ በላይ የእስራኤል አምላክ የሚል ቃል ታገኛላችሁ። ቁርአን ላይ የአረቦች አምላክ የሚል አንድ ቃል የለም። ትልቁ የሸይጣን ዓላማ ሽርክን ሰዎችን ማስተማር ነው። ያ ካልተሳካለት ደግሞ ሰዎችን በዘረኝነት ማከፋፈል ነው። አይሁዶች ራሳቸውን እንዴት ነው የሚመለከቱት ሲባል ራሳቸውን የአምላክ ልጆች አድርጎ ይመለከታሉ። ከነሱ ውጭ ያለውን ደግሞ እነሱን ለማገልገል እንደተፈጠረ ነው የሚመለከቱት። ስለዚህ ነቢዩ መሐመድ ሽርክን አጠፉ፣ ትልቁ የሸይጣን ዓላማ የሆነውን። ከዛ ተመልሶ ደግሞ ምን አጠፉ? ዘረኝነትን አጠፉ። ጥቁርና ነጭ እኩል ነው ያሉ። ቢላልና አቡበከርን እኩል አደረጉት። ቢላልና ዑመርን እኩል አደረጉት። ዝሙት ነው። ሌላ ደግሞ ሸይጣን ሰዎችን ወደ ዝሙት ነው የሚጣራው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በሚነሱበት ጊዜ መካ ላይ ብዙ የዝሙት አይነቶች ነበሩ። ጋብቻው ራሱ ማለት ነው። ልክ ስሜዞ ቅድም ለመጥቀስ ሞክሮ ነበር። ብዙ አይነት ጋብቻዎች ነበሩ። እነዛ ሙትዓን ጨምሮ እነዛ ጋብቻዎችን ሁሉ ውድቅ አድርጎ ይሄ ህጋዊ የሆነው ጋብቻ ብቻ እንዲቀጥል አድርጓል። ሌላ ሸይጣን ሰዎችን የሚይዝበት ትልቁ ነገር ቁማር ነው። ቁማርን አላህ ስብሐነሁ ወተዓላ እርም አድርጎታል። ሌላ ደግሞ አስካሪ መጠጥ ነው። ክርስትና እስከ ዛሬ ድረስ አስካሪ መጠጥና ቁማርን ማስወገድ ያልቻለውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 23 ባልበለጠ ጊዜ ውስጥ አስካሪ መጠጥና ቁማርን ሙሉ በሙሉ ከእስልምና ዓለም አጥፍተዋል። ሙስሊሞች ለሙቀት ብሎ እንኳ ትንሽዬ መጠጥ አይቀምሱም። ሽርክ አንስተናል። ከዛ በኋላ ዘረኝነትን አንስተናል፣ ዝሙትን አንስተናል፣ ቁማርና መጠጥን አንስተናል። ከሸይጣን የተቀበለ ሰው እንደዚህ የሚያስተምር ከሆነ እንዱ ይሄ ሸይጣን በቃ ምርጥ ነው ማለት ነው። እንዱ ከአምላክም በልጧል። ለምሳሌ መጽሐፍ ቅዱስ ላይ አምላክ ጭምር በመጠጥ ሲያዝ ታያላችሁ። ለምሳሌ ኢየሱስ መጀመሪያ የሰራው ነገር ተአምር ምንድነው ሲባል አስካሪ መጠጥ ነው። ያ ኢየሱስ የሰራው አስካሪ መጠጥ ነው ኑህን ከገዛ ልጆቹ ጋር ዝሙት ሰርቶ ከነሱ እንዲወልድ ያደረጋቸው። ታዲያ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሁሉንም ኃጢአትን የሚያስወግድ ህግጋቶችን ከሸይጣን ከተቀበሉ እንዴ ምንድን ነው ሸይጣን ክፉ ነው ተብሎ የሚጠራው? ራሱ ክፋቱ ምንድን ነው? እኔ አልታየኝም። ስለዚህ በአጠቃላይ እስልምናን ከሸይጣን ጋር ለማገናኘት መሞከር በጣም ከባድ ነው እና እነዚህ ነጥቦች ላይ ትኩረት አድርገው። ሌላ ነጥብ ማንሳት የሚፈልገው ነገር እስኪ እውነቱን እንነጋገር። ለመጀመሪያ ጊዜ ትምህርቱን ለመቀበል በሚዘጋጅበት ጊዜ ከሸይጣን ጋር ግንኙነት የነበረው ነቢዩ መሐመድ ነው ኢየሱስ ነው? መጽሐፍ ቅዱስና ቁርአንን ጎን ለጎን አስቀምጡ። ኢየሱስ ትምህርቱን ማስተማር ከመጀመሩ በፊት 40 ቀን ከሸይጣን ጋር ነው የቆየው። 40 ቀን ሙሉ ማለት ነው። ከዛ ከሸይጣን ጋር ቆይታ ካደረገ በኋላ ተመልሶ ነው ትምህርቱን የጀመረው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሂራ ዋሻ ውስጥ በነበሩበት ጊዜ መልአክ ብቻ እንደመጣባቸው ነው የእስልምና ምንጮች የሚያስረዱት። ሸይጣን የሚባል ነገር የለም እዛ። ከሸይጣን ጋር የነበረውን አምላካቸውን ትቶ ከመላእክ ጋር የነበረውን ነቢይ ከሸይጣን ነው መልእክቱን የተቀበለው ማለት ነገሩ ግልባጭ አይደለም? ግልባጭ እኮ ነው። ያሰላም። በነገራችን ላይ በእስልምና ሸይጣን እጅግ በጣም የተዋረደ፣ ሙስሊሞች ሸይጣንን ቦታ አይሰጡም፣ አይፈሩም፣ ከነጭራሹ ሸይጣንን አይፈሩም። እና በአጠቃላይ እስልምናን ከሸይጣን ጋር ማቆራኘት መፈለግ ማለት በጣም ከባድ ነውና ሌላ ማንሳት የሚፈልገው ነገር ነቢያትን ከሸይጣን ጋር ማገናኘት የተለመደ ነገር ነው። ሌላ ቀርቶ ለምሳሌ ኢየሱስ አጋንንትን በሚያወጣበት ጊዜ የነበሩ ሰዎች ምን ይሉ ነበር? በአጋንንት ነበር አጋንንትን ሲያወጣ የነበረው ብሎ ነበር ኢየሱስን ሲወቅሱ የነበሩ ማለት ነው። የቅርብ ዘመዶች ሳይቀሩ ኢየሱስን እብድ ነው ብሎ ነበር የሚያምኑት። የቅርብ ዘመዶች ወዳጆች ሳይቀሩ ኢየሱስ እብድ ነው ብሎ ነበር ሲያምኑ የነበረውና ይህንን ነገር ላንሳና ከዛ በኋላ ኢንሻአላህ እጠቀልላለሁ ማለት ነው። ማርቆስ ወንጌል ላይ ምዕራፍ 1 ጀምራችሁ በምታነቡበት ጊዜ ኢየሱስን ከሸይጣን ጋር ሲያገናኙ እናነባለን ከቁጥር 21 ጀምራችሁ ማለት ነው። ከዛ ዘመዶቹም ኢየሱስን አብዷል ብሎ ለማሰር እስከመጡ ድረስ ደርሰዋል ማለት ነው። የቅርብ ዘመዶች ራሱ አይተማመኑበትም ማለት የአእምሮ ሁከት ውስጥ ገብቷል ብሎ በዛ ነገር ተወቅሰዋል። ለዛ ነው አላህ ሱብሓነሁ ወተዓላ ማንኛውም ነቢይ ለሆነ ማህበረሰብ አልተላከም ኢላ ቃሉ ሳሒሩን አው መጅኑን፣ እብድ ወይም ደጋሚ ይሉት እንጂ ወደ ህዝብ የተላከ አንድም ነቢይ የለም። ማህበረሰቦቹ ነቢያት ይዘው የመጡትን መልእክትና አስተምሮ Logical በሆነ መንገድ መቃወም ሲያቅታቸው ስም ወደ ማጥፋት ነው የሚመለሱት። ነቢዩ መሐመድ ላይም ያ ነገር ተሰርተዋል። ሳይሳካላቸው ቀርቶ እስልምና አሸናፊ ሆነዋል። አሁንም ከ2 ቢሊዮን ያላነሰ ተከታዮች አሉት። ወደፊትም ይቀጥላል። ስለዚህ ከእስልምና መንገድ ሰዎችን ለማሸሽ ተብሎ የሚደረጉ ውንጀላዎች እንጂ እስልምናን ከሸይጣን ጋር ማገናኘት ማለት አምላክና ሸይጣን አንድ ነው ከማለት የተለየ አይደለም። ቀጥሉ።
እሺ፣ ጀዛከላህ ኡስታዝ ጀማል። አሁን ከዚህ ጋር በተያያዘ እንግዲህ እንዴት ነቢያችን ሰለላሁ ዐለይሂ ወሰለም መልእክታቸውን እንዴት ከሰይጣን ሊቀበሉት እንዳልቻሉ በብዙ መንገድ ለማየት ሞክረናል። ከዚህ ጋር በተያያዘ ከሚነሱ ጥያቄዎች ውስጥ አንዱን ላንሳ እና ከዛ በኋላ ወደ Best Creation ኦርቶዶክስ ነኝ ስላለ ወደ እሱ እናልፋለን ማለት ነው። ከዚህ ጋር በተያያዘ የሚነሱ ጥያቄዎች አሉ። እሱን ለኡስታዝ ጀማል ወይም ለስሚዞ ከሁለት አንዳችሁ፣ ዛህሩም ካለሽ ሌሎቻችሁም ካላችሁ መሳተፍ ትችላላችሁ። ያ ጥያቄ ምንድን ነው? ሰይጣን፣ ጅኒ እና ኢብሊስ ሶስቱም ምንድን ናቸው? ማለት የሶስቱ ነገራቶች ልዩነት ምንድን ነው የሚል ብዙ ጊዜ የሚነሳ ጥያቄ ነው። እኔ ደግሞ ያው መች ነው እንዳልኩት ከ3 ቀን በፊት ምናምንም እንዳልኩት እስልምና መለኮታዊ ሃይማኖት ነው ብዬ እንድቀበል ካደረጉኝ point ኦች ውስጥ አንዱ point ይሄ ነው፣ የጅኒ ምንነት ማለት ነው። So ኡስታዝ ጀማል ወይ ስሚዞ በዚህ ዙሪያ ላይ ቀጥሉ። ጅኒ ምንድን ነው? ሰይጣን ምንድን ነው? ኢብሊስ የተባለው ማን ነው በሚለው ዙሪያ ከሁለት አንዳችሁ።
Okay፣ እስሚዞ ትቀጥላለህ?
ስሚዞ pause ላይ ነው። ኡስታዝ ቀጥል። ስሚዞ ተመልሰሃል፣ ትቀጥላለህ?
አይ ቀጥል ቀጥል።
እሺ ኡስታዝ አጠር አድርገህ። እሺ።
እሺ፣ አጠር አድርገን ኢንሻአላህ እቀጥላለሁ። ጂኒ፣ ኢብሊስ እና ሸይጣን ሶስት ነገራቶች ነው የተጠየቁት። ምንድን ናቸው ልዩነታቸውና ተመሳሳይነታቸው ምንድን ነው የሚል ነው። ጂኒ ከሚለው እንነሳ። ጂኒ የሚለው የአረብኛ ቃል ጀነ ከሚል የመጣ ነው። ጀነ ማለት የተሸሸገ፣ የተደበቀ፣ ከሰው አይን እይታ የተሰወረ ነገር ሁሉ ጂኒ ወይም ጀነ ይባላል። የተሸሸገ ነገር ማለት ነው። ያ ማለት ምን ማለት ነው? እኛ በአይናችን ማየት የማንችለው ፍጥረት ማለት ነው። ያ ፍጥረት ጂኒ የሚባለው ነገር መልካምነትንም ክፋትንም የሚገልጽ አይደለም። ሰው እንደማለት ነው። ለምሳሌ አሁን ሰው ስንል ክፉ ነው ማለታችን አይደለም፣ መልካም ነው ማለታችንም አይደለም። ከአላህ ስብሐነሁ ወተዓላ ፍጥረት መካከል መሰረቱ ከአፈር የሆነ፣ አእምሮ ያለው፣ ማሰብ የሚችል አንድ ፍጡር ማለት ነው ሰው ስንል። በተመሳሳይ መልኩ ጅኒ ስንል መሰረቱ የተፈጠረበት ንጥረ ነገሩ እሳት የሆነ፣ አእምሮ ያለው፣ የራሱ ነፃ ምርጫ ያለው፣ ለሰው ልጆች አይን የማይታይ ፍጥረት ማለት ነው። አለቀ በቃ። ጅኒ ስትል ከመጥፎ ጋርም ግንኙነት የለውም፣ ቀጥታ ከመልካም ነገር ጋርም ግንኙነት የለውም። ሸይጣን ምንድን ነው ሲባል የምንነት ስም ሲሆን ሸይጣን የሚባለው ደግሞ የባህሪ ስሙ ነው። የባህሪ ስም፣ የአንድ ነገር የባህሪ ስም። ነፃ ምርጫ ያላቸው ሁለት ፍጥረት ነው ያሉት፣ ሰዎችና ጂኒ ማለት ነው። ከሰዎችና ጂኒ ያመፁ ሰዎች፣ የተሰጣቸውን ነፃ ምርጫ ተጠቅመው ያመፁ ምን ይባላሉ? ሸይጣን ይባላሉ። ሸይጣን ማለት ከአምላክ ትዕዛዝ የራቀ ማለት ነው፣ ወይም አመፀኛ እና የመሳሰሉት ትርጉሞች አሉት። ኢብሊስ የተባለው ደግሞ ማን ነው ሲባል ልክ ለሰው ልጆች አደም አባት እንደሆነ ኢብሊስ የተባለው ደግሞ ለጅኒዎች አባት ተብሎ ይታወቃል። ለአደም አላህ ስብሐነሁ ወተዓላ ስገድ ብሎ አዞት ስግደቱን ያልተቀበለ እሱ ኢብሊስ ተብሎ ይጠራል። ኢብሊስ ማለት አብለሰ ወይም ደግሞ ተስፋ ቆረጠ፣ ከአላህ ስብሐነሁ ወተዓላ እዝነት ተስፋ የቆረጠ ማለት ነው። ስለዚህ በአጠቃላይ ጅኒ የሚለው ነገር የዛው ድብቅ የሆነውን ፍጥረት ለመግለጽ የምንጠቀምበት ቃል ነው። ክርስትና ዘንድ ጅኒ የሚባል ነገር አይታወቅም። መላእክት ነው የነበሩ። ከመላእክት ያመጹት አጋንንት ወይም ሸይጣናት ይባላሉ ነው። በእስልምና በተፈጥሮ ሶስት አይነት ፍጥረታቶች አሉ፣ አቅል ያላቸው መላእክት፣ ሰዎች፣ ጅኒዎች። መላእክት የተፈጠሩት ከብርሃን ሲሆን ጅኒዎች የተፈጠሩት ከእሳት ነው። ሰዎች የተፈጠሩት ደግሞ ከአፈር ነው። መላእክት ነፃ ምርጫ የላቸውም፣ አያምፁም፣ መልካም ስራ ብቻ ነው የሚሰሩት። ሰዎች እና ጅኒዎች ደግሞ ማመፅም መልካም ስራ መስራት ይችላሉ።
ካመፁ ከሰዎች ያመፀውም ሸይጣን ይባላል። ከጂኒ ያመፀም ሸይጣን ይባላል። በማመፁና በክህደቱ ምክንያት ማለት ነው። ካላመፀ ደግሞ ከሰዎችም አማኙና ትክክለኛውን መንገድ የተከተለው ሙስሊም፣ ሙእሚን እና የመሳሰሉ ስሞች ይሰጣል። ከጅኒዎችም ያመነው ሙእሚን፣ ሙስሊም የመሳሰሉ ስሞች ይሰጣል ማለት ነው። ስለዚህ ጂኒና ሸይጣን ቀጥታ ግንኙነት የላቸውም። ሸይጣንነት የባህሪ ስም እንጂ የምንነት ስም ስላልሆነ ባጭሩ ይህንን ይመስላል። ሌሎች መጨመር የምትፈልጉት ነገር ካለ ጨምሩበት።
መርሃባ ስሚዞ በዚህ ዙሪያ መጨመር ካለ ጨምር። ሌሎቻችሁም ሪችም ዛሃሩም ስሚዞ የምጨምረው ነገር አለ?
መርሃባ። አይ ግልጽ ነው፣ ግልጽ ነው። ምንም የሚጨምር ነገር የለውም። አይ የሚጨምር ነገር የለውም። ይቅር ማበላሸት ነው የሚሆነው።
መርሃባሻ I think የገባችሁ ይመስለኛል። በኢስላም ጅኒ ሰይጣን የሚባለው ነገር ልክ እንደ ክርስትናው ያለ አስተምሮት አይደለም። ፍጹም የተለየ አስተምሮ ነው። ጅኒ ልክ እንደ ሰዎች ነፃ ምርጫ እንዳላቸውና የማመንም የመካድም መብት እንዳላቸው እንደሚያምኑም እንደሚክዱም ጭምር ነው ኡስታዝ ጀማል ሲናገር የነበረው ማለት ነው። I think ሁላችሁም የሰማችሁ ይመስለኛል። So ኢስላም ላይ ጂኒ ሲባል የሆነ የወደቀ መልአክ አድርጋችሁ አታስቡ። መላእክት አይወድቁም፣ የወደቀ መላእክትም የለም። ይሄ ኢስላማዊ አስተምህሮት ነው ማለት ነው። ለአይምሯችሁ የሚሆነውን እናንተ ነው የምታውቁት። በትክክለኛ የፈጣሪ creatures ምን አይነት ሊሆን ይችላል የሚለውን ደግሞ እናንተ ነው መወሰን የምትችሉት ማለት ነው እንጂ አንዱን ውሸት አንዱን እውነት ለማለት የግድ ሶስተኛ ሌላ ምንጭ ያስፈልጋቸዋል ለማለት ያክል ነው። Anyways በኢስላም አንድ መጨመር የምፈልገው ነገር እስልምና ላይ ጂኒ በጣም ማለት ልክ እንደ ሰው ልጅ የሆነ ተራ የሆነ ፍጥረት ነው እንጂ ራሱን ከፈጣሪ ጋር የሚያስተካክል ምናምን አይነት ፍጥረት አይደለም። ልክ እንደ የሰው ልጅ በቃ ተራ ፍጡሮች ናቸው ጂኒዎች የሚባሉት። ይህን ደግሞ የምናውቀው በምንድን ነው? እስልምና ነቢያቶች ላይ ምድር ላይ ከተሰጣቸው ጸጋዎች ውስጥ እኔ በጣም ትልቅ ነገር ታድሏል ብዬ የማስበው ሱሌይማን ዓለይሂ ሰላም ነው። ሱሌይማን ዓለይሂ ሰላም ከተሰጠው ጸጋዎች ውስጥ ጂኒዎችን እንዲሁም ሰይጣናትን የመግዛትና የማዘዝ ስልጣን ነበረው። So አንድ ሰው አንድ ነቢይ ጂኒንና ሰይጣንን ይገዛ ያዝ ነበረ፣ ቤተ መንግስቱንም ይገነቡለት ነበር። ስለዚህ ሰይጣን ምን ያክል ተራ ነገር እንደሆነ ከኢስላም አስተምህሮት ከእንደዚህ አይነት ነገሮች ማየት እንችላለን ማለት ነው። እና ልክ እንደኛ ደግሞ ነፃ ምርጫ አላቸው። ወደ ሌላኛው point ከመሄዴ በፊት እስኪ Best Creation የምትለው ነገር ካለ ቀጥልና ከዛ ወደ ሌላ point እንሄዳለን።
እሺ thank you አመሰግናለሁ። እኔ ማለት የምፈልገው ነገር አሁን እስካሁን በተወያያችሁት ነገር ላይ ለምን በክርስትና እምነት ተከታዮች የእስልምና እምነት ከሰይጣን እንደመጣ ይታመናል የሚለው ላይ ነው። እኛ ኢየሱስ ክርስቶስ ከመጣ በኋላ ከ600 ዓመት በኋላ ነቢዩ መሐመድ ነበሩ። ነቢዩ መሐመድም የብርሃን መልአክ እንደተገለጠላቸው ወይም ገብርኤል እንደተገለጠላቸው ይነገራል። እኛ ክርስቲያኖች ይህንን በመጀመሪያ የማንቀበልበት ምክንያት በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡ በውስጣቸውም ግን ተኩላዎች ከሆኑ ሰዎች ከሐሰተኛ ነቢያቶች ተጠንቀቁ ይለናል። በሌላም በምናይ ሰዓት ደግሞ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣልና ይላል። በመጽሐፍ ቅዱስ ውስጥ መልአኩ ገብርኤል ከብዙ ብዙ ቦታዎች ላይ የእግዚአብሔር መልእክተኛ ሆኖ ተጠቅሷል። መሐመድ ደግሞ በሐዲስ ውስጥ እንዴት ከገብርኤል ጋር የመጀመሪያውን ነገር ከተገለጠለት መልአክ ጋር የነበረውን ነገር በሚነግረን ሰዓት ማንበብ አላውቅም እያለ ያህም መልአክ አንቆ እየያዘው ድጋሚ ከአንድ ጊዜ በላይም ደጋግሞ ይህን ነገር በማድረግ መታገስ እስከሚያቅተው ድረስ ይህ ነገር ሆኗል።
ይህንም Best Creation ይቅርታ እንዴ ስላቋረጥኩ፣ ጥያቄ ነው ያለህ?
አዎ፣ ከዛ ልጠይቅህ ነው።
አይ comment ላይ ቅድም ጥያቄ አልነበረም ያልከኝ፣ ሰው ጥያቄ ከሆነ በቃሽ ቀጥታ ወደ ጥያቄ።
አይ አብራርቼ በእኛ ያለውን ሀሳብ ይሄ የሚታመንበት ምክንያቱን እየነገርኩ ነው። እንደዚህ በዚህ ምክንያት በዚህ በዚህ ምክንያት እናምናለን።
ትክክል። አዎ። ግን አሁን እያብራራህ ያለው በእናንተ ያለውን ሳይሆን በኢስላም በኩል ያለውን ነው። በእናንተ በኩል ያለውን መጀመሪያ አውርተሃል እና አሁን ኢስላም ላይ ያለው እንደዚህ አድርጓቸው እንደዚህ አድርጓቸው ያልክ ስለሆነ ኢስላም ላይ ከሆነ ደግሞ የምታወራው ቀጥታ ጥያቄህን ብትጠይቅና ከዛ መልስህን ብትቀበል የተሻለ ይመስለኛል።
እኛ ጥሩ እሺ፣ ችግር የለውም። እኔ just በእኛ በክርስትና እምነት የምናስብበት ምክንያት ይሄ ነው ብዬ ነበር ለመናገር የፈለግኩት። ምንድነው? እሺ፣ ወደ ቀጥታ ወደ ጥያቄ ለመግባት የፈለግኩት በሱረቱ አልሂጅሪ ቁጥር 37 ላይ ኢብኑ ከቲር በተፍሲሩ ሲናገር ስለ ኢብሊስ አወዳደቅ መልኩም እንደተቀየረ፣ ድምፁም ወደ ደውል ድምፅ እንደተቀየረ እና እስከ ቅያማ ቀን ድረስ፣ እስከ መጨረሻው ትንሣኤ ቀን ድረስ ድምፁ የደውል ድምፅ እንደሚሆን ይነግረናል። ከዛ ይህንን ይዘን በሳሂህ አልቡካሪ ምዕራፍ ቁጥር 32 15 ላይ በምናይበት ጊዜ ነቢዩ መሐመድ አንዳንዴ እንዴት እንደነበረ ግልጠቱ ሲጠየቁ አንዳንዴ ግልጠቱ በደውል መልክ ሲመጣላቸው እንደነበረ ነግረውታል። ስለዚህ የምንረዳው እስከ ቅያማ ቀን ድረስ የሰይጣን ድምፅ እንደዛ የሚሆን ከሆነ፣ የደውል ድምፅ የሚሆን ከሆነ፣ የዛን የተገለጠላቸው መልአክ እኛ እንደምናስበው ትክክል ከሰይጣን ስለመሆኑ በዚህ እናረጋግጣለን ማለት ነው። እዚህ ላይ ሀሳብ መስጠት የምትፈልጉ ነገር ካለ እስቲ ስጡኝ። በዚህ በዚህ ምክንያት እኛ አረጋግጠናል።
Okay፣ እሺ፣ Best Creation, thank you። ከታች ያላችሁ አስወጣው አስወርደው ምናምን የምትሉ ሰዎች እስካሁን ድረስ ሲሳደብ አልሰማሁትም። በስርዓት ነው እያወራ ያለ። ያነሳው ሀሳብም ትክክለኛ ሀሳብ ነው፣ ትክክለኛ ጥያቄ ነው። So ወደ ምላሹ ነው የምንገባው ማለት ነው። ሌላ ነገር ባታወሩ ጥሩ ነው። Anyways ኡስታዝ ጀማል መቀጠል ትችላለህ። Best Creation ግን ማስረጃዎችን የሆነ ያለ ቪዲዮ እየከፈትክ ብታወራ አሪፍ ነው፣ ነገራቶችን ስለጠቀስክ ማለት ነው። ኡስታዝ ጀማል ቀጥል።
ቪዲዮ
ደውል ያነሳው ሀዲስ ደውል ሀዲስ ቁጥሩን እንድገምልኝ፣ ምን ላይ ነው ያነበብከው?
ሀዲሱ እሺ።
ግን ሀዲሱ ላይ ከመሄዳችሁ በፊት አፍወን እና ሀዲሱ ላይ ትቀጥላላችሁ። መጀመሪያ የተናገረበት ከትንሽ ነገር ላይ
ቀጥል።
የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክቱ ከሸይጣን የተቀበሉት ምልበት ምክንያት ብሎ ሲያስረዳ የክርስትና ትምህርት ተቃራኒ ነገር ቀድሜ ተናግሬ ነበረ። የእነርሱን ትምህርት ያህን ነገር ተቃራኒ ሆኖ መጥቷል። ማለት ለምሳሌ እንደጠቀስኳቸው ለምሳሌ አማልክት ሶስት ናቸው ወይም ደግሞ አምላክ ከሶስቱ አንዱ ነው የሚለው ትምህርት ወይም ደግሞ ኃጢአት ውርስ ምናምን የሚለው ትምህርት ቀድሜ ነግሬያቸዋለሁ። ያ ሲጎረብጥ ምን አለ? ያ ስለጎረበጠው ትምህርቱ ከሸይጣን ነው የሚል ነገር ተናገረ። አሁን ይሄን ያልኩት መጀመሪያም ክርስቲያኖች ትምህርቱ ስለሚጎረብጣቸው ነው ከሸይጣን ነው ብለው የሚያምኑት የሚል ነገር ነው ተናግሬ ነበር ቃል በቃል፣ እና አሁን መጥቶ ሲያረጋግጥልኝ በጣም ነው ደስ ያለኝ። እና ያ ትምህርት ራሱ real ትክክለኛ ነው ወይ? አሁን የሰማቸው ትውፊቶች ከየት ነው የመጡት ብለን ስንላቸው እኮ እነዚህ Bible እኛ መጽሐፉ እንግዲህ መጽሐፍ ቁርአንን ይዘን እንሞግታለን። ቁርአን ከየት ነው የመጣው ከተባለ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲተርክላቸው የነበረው አምላካችን አላህ ሱብሓነሁ ወተዓላ ነው። ምንድን ነው በእነሱ ላይ እየተረከ የነበረው ሲባል ስላለፉት መልእክተኞች ወሬ ሱራ 11 120 ላይ ከመልእክተኞች ወሬዎች ተፈላጊውን ሁሉ በልብህ ውስጥ የምንተረክልህ መተረክን እንተረክልሃለን ይላል። ይህ እየተረከ ያለው አምላካችን አላህ ሱብሓነሁ ወተዓላ ነው እየነገረን ያለው። መጽሐፍን እየተረከልን ያለው ማን ነው ሲባል ሰዎች ከሰዎች በመስማት፣ ለምሳሌ ኢዮብ ምዕራፍ 8 ቁጥር ከ8 እስከ 10 ድረስ ስትመለከተው ዘመናችን በምድር ላይ እንደ ጥላ ነውና የእኛ የትናንትን ብቻ ነን፣ ምንም አናውቅም። ስለዚህ የቀደመውን ትውልድ ጠይቅ፣ አባቶቻችንም ለመረመሩት ነገር ትጋ፣ እነርሱ የሚያስተምሩት የሚነግሩህ ቃልም ከልባቸው የሚወጡ አይደለምን ይላል። ሰዎች በልባቸው አውጥተው በተናገሩት ነገር ላይ ምሪት አድርገው ሲጠቀሙት እንመለከታለን። ሉቃስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትመለከቱት የከበርክ ቴዎፍሎስ ሆይ ከመጀመሪያ ዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራ ስለማዘጋጀት ስለሞከሩ እኔም ደግሞ ስለተማርኩት ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያው ተከትዬ በተራ ልጽፍልህ መልካም ሆኖ ታየኝ ይላል። እየነገረን ያለው ሰዎች ግለሰቦች ናቸው።
ታሪክን ያለፉን ሰዎች አባቶችን ጠይቀ ከልባቸው አውጥተው የነገሩ ነገር አይደለምን እያለ ይናገራል። ከልባቸው የፈለቀ ነገር ነው። ይሄ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልብ ላይ ግን ያመጣው ማን ነው? አምላካችን አላህ ሱብሓነሁ ወተዓላ ቃል በቃል ምን ብሎ ነገረን? ቃል በቃል በልብህ ላይ እንተርክልሃለን አለ። ምን በማለት? መልእክተኞች ወሬ ተፈላጊውን ሁሉ በልብህ ውስጥ እንተርክልሃለን፣ መተረክን እንተርክልሃለን አለ። ሰዎች በልባቸው ወይ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከልባቸው አውጥተውት የነገሩት ነገር አለ። ወማ የንጢቁ አኒል ሐዋ፣ ከልብ ወለድ አይናገሩም ብሎናል። ልባቸው ላይ እየተረከልን ያለው አምላካችን አላህ ሱብሓነሁ ወተዓላ፣ ያም ተረኩ እያለው ያለው አምላካችን አላህ ሱብሓነሁ ወተዓላ። እዚህ ጋር አሁን በግልጽ ምንም በማያሻማ መልኩ ዓላማው እስልምና ከአላህ በመሆኑ ጥርጣሬ እንደሌለበት በግልጽ ይናገራል። ነገር ግን አሁን ወገናችን አዩ እንደዚህ አሁን ለምሳሌ መልአኩ ጅብሪል መጥቶ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ጨመቅ አደረጋቸውና አንብብ አላቸው። አላነብም አላቸው። So what? ምን መልአክ እንደዚህ አያደርግም። ይኸው አደረገ መልአክ አደረገ። ይኸው አያደርግም። ይኸው አደረገ። እንዲህ ነው በቃ ብለን ልንሄድ የምንችለው። ስለዚህ አሁን መጽሐፍ ቅዱስ ላይ መጥቼ መልአክ ለእንትና ሲገለጥለት እንዲህ ማለት አልልህም። አሁን መልአክ ይኸው ተገለጠለት። አሁን ሸይጣን ነው የሚለውን አንተ ነህ ልታሳየኝ የምትችለው። መልአኩ ጅብሪል ነው የሚለውን ይኸው ነው ያሳየውክ። ምክንያቱም ቁርአን ላይ ምን አለ? የጅብሪል ጠላት የሆነው እርሱ በቁጭት ይሞት። እርሱ ምን አደረገ? ቁርአንን አወረደ አለ። ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይቅራ ሲላቸው የነበረው ማን ነው አለን? ቁርአን ላይ ሸይጣን ነው ጅብሪል ነው እያለን ያለው። So what? አሁን አይዛቸውም እንደዚህ አይጠይቅም ምናምን የሚሉ ነገራቶች አሁን የሆነ የሆነ ነገር ለማንሳት እየተሞከረ ነው እንጂ አሁን የሚመስል የሚመስል ነገር አንስቶ እስልምና ይኸው የሚል conclusion ለመስጠት ይሞከራል። አሁንም የሚያነሳው ወገናችን እንደዚህ አይነት ጥያቄ ነውና እንመልከተው። ቀጥሉ እስኪ ሀዲሱ ላይ።
መርሃባ ስሚዞ፣ ጀዛከላህ። I think አለ አይደል እንዲሁ ዝም ብሎ ተደባብሶ ሊያልፍ የነበረ point ነው ያነሳው የመጀመሪያ የተናገረው ነገር ላይ ማለት ነው። እና እኔም ትኩረት ያደረግኩት ወደ መጨረሻ ንግግሮቹ ነበር። Anyways ስሚዞ አላህ ይስጥልን፣ በጣም እናመሰግናለን። አሁን እንደ ደወልና የደወል ድምፅ በሚለው ነገር ላይ ነው ጥያቄ ብዬ አስባለሁ። ስለዚህ Best Creation አሁን ወደ ሀዲሱ ግባ። መጀመሪያ ግን ጀማል ተፍሲሩ ቢቀድም ይሻላል መሰለኛ። ከተፍሲሩ ነው ወደ ሀዲሱ የመጣና።
Okay፣ ሱረቱል ሒጅር 37 ነው ያልከው?
ያው የተፍሲሩ ክፍል ይኸውና አል ሂጅሪ ቁጥር 37 ኢብን ከቲር ነው እንትን እንዳለው። ያው እኔ እንግሊዝኛ አረበኛ ስለማልችል እንግሊዝኛውን ያው አንብቤያለሁ። ያው ይታያል።
Okay፣ ምን ይላል?
እናንበብ። እሺ። Allah tell us how he issued an unconditional command to Iblis to leave the position he held among the highest of the heights. He told him that he was an outcast, then cursed, and that he would be followed by a curse that would hound him until the day of resurrection. It was reported that Said bin Jabir said, when Allah cursed Iblis, his image into something different from that of the angel, ከመላእክት የተለየ መልክ ኖረው ይላል። And he made a sound like a bell, እንደ ደውልም ድምፅ አወጣ። Every bell that rings on this earth until the day of the resurrection is a part of that. እስከ ቅያማ ቀን የሚመጣው የደውል ድምፅ ሁሉ ከኢብሊስ ስለመሆኑ ይኸውና። This was reported by ኢብን አብ ሐቲም ይላል። ይህ ነው ተፍሲሩ።
Okay፣ እንትን እኔ ያስኩት ላይ እስኪ ላንብብልህና።
ሰምተኛል። አረጋቢ ነው የነበብኩልህ። እንትን ካላለ ጠጋ ላድርግልና አንተ አንብበው።
Okay፣ እንትን ላይ ላንብብልህ። እኔ አረብኛውን ይዣለሁ። ምን ይላል? عن سعيد بن جبير أنه قال: لما لعن الله إبليس تغيرت صورته عن صورة الملائكة، እሺ፣ ورن رنة، فكل رنة في الدنيا إلى يوم القيامة منها እንትን አይደለም። እዚህ ጋር ደውል የሚል የለም ሀዲሱ ላይ ማለት ነው።
ሀዲስ ተፍሲር ነው እኔ የከፈትኩልህ አውቃለህ።
የለም። ምንድን ነው ጀረስ ይባላል በአረብኛ እንትኑ ማለት ነው።
ያው እንግዲህ every bell that rings on this earth Until the day of resurrection is a part of that የሚነበብ ከሆነ ለሁላችሁም ይኸውና።
Okay፣ ችግር የለውም። ችግር የለውም። አይ አይ፣ በቃ አንድ ላይ ላብራራ፣ ችግር የለውም። ተስማማን?
ሀዲሱን ደግሞ ይኸውና፣ ሀዲሱ ይኸውና። ነቢዩ መሐመድ እንትን በሚሉበት ጊዜ "How does the divination inspiration come to you?" እንዴት ነበረ ግልጠቱ የነበረው የሚመጣው የነበረው ብሎ ተጠየቀ። በማን ነው? በቢን ሐሺም። ከዛ በኋላ he replied, "In all these ways the angel sometimes come to me with a voice of resembles that sound of a ring bell" ይላል። እንዴት ነበር ግልጠቱ ብሎ በሚጠይቅበት ጊዜ አንዳንድ ጊዜ በደውል የሚመስል ድምፅ ግልጠት ይመጣልኝ ነበር። And this was ይሄ ደግሞ ከባዱ ግልጠት ነበር ብሎ እዚሁ ላይ እንትን ይላል ባጭሩ።
ቆይ ቆይ፣ አሁን ሀዲሱ ላይ ሀዲሱን እስኪ ከመጀመሪያ እናንብብና ከላይ አንብበው እስኪ ምን ይላል? ወደ እኔ የሚመጣው ምን ይላል? መላእክ ይላል ወይስ ሰይጣን ይላል?
እኔ መጀመሪያ የጠየኩት ጥያቄ ገብቶሃል?
አይ ሀዲሱን አንብበው፣ ሀዲሱን አንብበው። እዚህ ሀዲስ ላይ يأتيني الملك መልአኩ ወደ እኔ ይመጣል ይላል ወይስ ሰይጣን ወደ እኔ ይመጣል ይላል?
ወንድም የጠየኩት ጥያቄ ምንድን ነው መሰለህ?
ይሄው አንተ ያነበብከው ሀዲስ ክፈት ክፈትና አንብብ።
እሺ።
ምን ይላል እዚህ ላይ?
ይኸውልህ ሀዲሱ ምንድን ነው የሚለው? ሳሂህ
እኔ ይመጣል። ቆይ ቆይ ቆይ፣ ከዛ በፊት ለምሳሌ ምን ይላል? كل ذاك يأتيني الملك أحيانا ይላል። ያም መልአክ ወደ እኔ ይመጣል ይላል ሀዲሱ ላይ። እንደዛ አይልም? መልአክ አይልም?
እሺ ይኸውልህ ቀጥታ ከመጀመሪያው ጀምረን እንትን ስንል ጥያቄ ተጠየቁ።
መልአክ ይላል ወይስ አይልም?
ይኸውልህ ጥያቄ ተጠየቁ።
እዚህ ላይ እዚህ አንተ ያመጣው ሀዲስ ላይ እኮ ነው መልአክ የሚል አለ ወይስ የለም?
እኮ ይኸውልህ አዳምጠኝ። እንዴት እንደነበረ ግልጠቱ ንገረን ተብሎ ተጠየቁ ነቢዩ መሐመድ ማለት ነው። ከዛ ነቢዩ መሐመድ replied፣ ይኸውልህ he replied መለሰላቸው።
እኮ እዚህ ላይ
እንዲህ ብሎ መለሰ። ምን ብሎ መለሰ? In all these ways ምን ይላል?
Angel
Angel sometimes መልአክ ነው።
Angel ማለት ነው። ቆይ ቆይ፣ እዛ ላይ Angel ማለት ነው።
መልአክ አይደለም angel?
Okay በቃ እዛ ላይ ያቆምልኝ። ነቢዩ ሰለም ምን አሉ? Angel ወይም መልአክ ወደ እኔ ይመጣል አሉ። አንተ ደግሞ መልአክ የሚለውን ሰይጣን ብለህ ተረጎምክ።
ሰይጣን የኔ እኮ ይኸውልህ አሁን እኮ ጥያቄው አልገባህም ያልኩህ እኮ አልሰማኸኝም ያልኩህ ለዛ ነው።
ሀዲሱ ላይ በቃ አሁን mute አድርግ። እሺ በቃ mute አድርግ። ይሄ በጣም ትልቁ ገብቶኛል።
ጥያቄው ገብቶሃል?
Mute አድርግ።
እሺ።
ሀዲሱ ላይ የሚለው ምንድን ነው? عن عائشة رضي الله عنها أن حارث بن هشام سأل النبي صلى الله عليه وسلم፣ ሐሪስ ብኑ ሂሻም ነቢዩን صلى الله عليه وسلم ጠየቃቸው ይላል። ምን ብሎ ነው የጠየቃቸው? كيف يأتيك الوحي፣ ዋሕይ እንዴት ነው ወደ አንተ የሚመጣው ብሎ ጠየቃቸው። ነቢዩ ምን ብሎ መለሱ? قال كل ذاك ያም የሆነው ሁኔታው يأتيني الملك መልአክ ወደ እኔ ይመጣል ይላል። ሐዲሱ ላይ መልአክ ነው ወደ እኔ ይመጣል ብሎ ነቢዩ የተናገሩትን ሐዲስ ትክክል ነው ብለህ ከተቀበልክ ለማስረጃነት ወደ ነቢዩ የሚመጣው መልአክ ነው ብለህ መቀበል አለብህ። አይ ወደ ነቢዩ ይመጣል የተባለው አልቀበልም ካልክ ሐዲሱን ማስረጃ ማድረግ አትችልም፣ ውድቅ ነው ማለት ነው። ስለዚህ እዚህ ሐዲስ ላይ ነቢዩ صلى الله عليه وسلم ወደ እኔ ይመጣል ምን መልአክ፣ ሐዲሱ መልአክ እያለ ለማስረጃነት እሱ ይዞ የመጣው ሐዲስ መልአክ ይላል። ከዛ እሱ ደግሞ አይ ሸይጣን ነው ይላል። የትኛውን እንቀበል? ሐዲሱን እንቀበል ከተባለ ሐዲሱ መልአክ ይላል። አንተ ሸይጣን የሚለውን ከየት አገኘህ ነው? እንቀጥል። አንተ ያመጣው ነገር ምንድን ነው? ያ ዋህይ የሚመጣበት መልአኩ ይዞ በሚመጣበት ጊዜ ምን አይነት ባህሪ ይኖረዋል ነው። የሚመጣውን ዋህይ ወይም ደግሞ የድምፁን ክብደት ለመግለጽ ነቢዩ صلى الله عليه وسلم በጀረስ ነው ምሳሌ ያደረጉት። مثل سلسلة الجرس፣ ልክ እንደ ደውል ድምፅ አሉ። እንደ ደውል ድምፅ እና የደውል ድምፅ ማለት ሁለቱ የተለያየ ነው። مثل የሚል አለ እዚህ ላይ፣ like የሚል የለም እንግሊዝኛ ላይ። Okay። ስለዚህ ምን ማለት ነው? እንደ ደውል ድምፅ ነው ማለት የደውል ድምፅ በባህሪው ከበድ ይላል ለሰው ጆሮ ማለት ነው፣ ይከብዳል፣ ለመስማት የሚከብድ ነው። አላህ سبحانه وتعالى በቁርአን ላይ ሲናገር ምን አለ? سنلقي عليك قولا ثقيلا፣ ከባድ የሆነ ቃል በአንተ ላይ እንጥላለን ይላል። ወሕይ ማለት መለኮታዊ ግልጠተ መለኮት ነው። እጅግ በጣም ከባድ ነገር ነው። ስለዚህ የዋሕዩን ክብደት ለመግለጽ ነቢዩ صلى الله عليه وسلم ይሄንን እንደ ምሳሌ ተጠቀሙ እንጂ ወደ እኔ የሚመጣው እንትን ነው አላሉ። ወደ እኔ የሚመጣው ምንድነው? ጀረስ ነው አላሉም። ጀረስ ነው ወደ እኔ የሚመጣው ወይም የጀረስ ድምፅ እሰማለሁ አላሉ። የደውል ድምፅ ነው የሚሰማው የሚልም የለም። እንደ ደውል ድምፅ ነው፣ ሁኔታው ከባድ ነው የሚለውን ለመግለጽ ነው። ስለዚህ የደውል ድምፅ ማለትና እንደ ደውል ድምፅ ማለትም ይለያያል። ሐዲሱ ላይ ወደ እኔ ይመጣል የተባለው መልአክ ነው። አንተ ደግሞ ሸይጣን ትላለህ። ሐዲሱን እንስማ ወይስ አንተን እንስማ? ስለዚህ ይሄ ትልቁ ስህተት ነው። ሁለተኛ አንተ ያነሳው ነገር ምንድን ነው? እኛ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያልተቀበልንበት ምክንያት አልክ። ኢየሱስ ከሐሰተኛ ነቢያቶች ተጠንቀቁ ብለዋል። መጀመሪያ ከጳውሎስ ለምንድን ነው ያልተጠነቀቅኩ? ከነቢዩ መሐመድ አስቀድሞ እኮ ጳውሎስ የነቢዩ የኢየሱስ ጠላት ሆኖ ሳለ ነቢይ ነኝ፣ ኢየሱስ ተገልጦልኛል ብሎ መጥቷል። ከኢየሱስ ተቃራኒ የሆነ አስተምሮትን አስተምሯል። ለምሳሌ ኢየሱስ ተገርዞ ሳለ ጳውሎስ ደግሞ የተገረዘ ሰው ክርስቶስ አይጠቅመውም ብለዋል። ተቃራኒ የኢየሱስን ክርስቶስን አስተምሯል። መጀመሪያ መጠንቀቅ ያለብህ ከጳውሎስ ነበር። ከጳውሎስ ሳትጠነቀቅ ትተህ 500 ዓመታት በኋላ መጥቶ ኢየሱስ ያስተማረውን ትክክለኛ፣ ኢየሱስ ግርዘትን ተገርዘዋል፣ ግርዘት ውድቅ ነው አላለም። ነቢዩ መጥቶ ግርዘትን አስተማሩ። ተመልከት፣ ኢየሱስ አንድ አምላክን ነው ያስተማረው። የአንዱ አምላክ ደግሞ ሙሴ ሲያስተምር የነበረው ነው። ነቢዩ መጥቶ እሱን አስተማሩ። ጳውሎስን ተቀብለ የኢየሱስ ጠላት መሆኑን የሚታወቀውን ነቢዩ ሙሐመድን የማትቀበልበት ምክንያት ምንድን ነው? እዛ ጋር ኢየሱስ ሲናገር ከሐሰተኞች ነቢያቶች ተጠንቀቁ አለ እንጂ ማንንም ነቢይ አትቀበሉ፣ እኔ የመጨረሻ ነቢይ ነኝ ብሎ አልደመደመም። ስለዚህ ነቢዩ መሐመድ ወደ እሳቸው የሚመጣው ወሕይ ነው። ያ የሚመጣው ወሕይ ደግሞ አንዳንድ ጊዜ በሚመጣበት ጊዜ ክብደቱ በምሳሌነት ሲገለጽ مثل سلسلة الجرس ነው የተባለው እንጂ ጀረስም አልተባለም። ሐዲሱ ላይ መልአክ ይላል። ሐዲሱ መልአክ እያለ ክርስቲያኖች ድፍረታቸው ሸይጣን ነው ብሎ ማስረጃ ያቀርባሉ። ይህንን ይመስላል።
እሺ ጀማል፣ ብዙ ያው ያለውን ነገር ስታስረዳ ሰምቻለሁ። ጥያቄ ምንድነው? ጥያቄ ያልገባህም የምለው ምክንያት እኔ መልአክ ስለመሆኑ ሐዲሱ መልአክ
Best Creation አንድ አንዴ።
እሺ።
Okay፣ ጥያቄ አሁን ካስረዳው ላይ ነው።
አዎ፣ አሁን እኮ እያስረዳ እኔ ይኸውልህ መጀመሪያ የጠየቅኩት ጥያቄ አልገባህም ስለው ለዛ ነው ዝም ብዬ የሰማሁት።
ቆይ አንዴ።
እሺ።
ትክክል። ቆይ አንዴ Best Creation፣ አሁን ካስረዳው ላይ ከሆነ ያልገባህን point አንሳና በዚያ ዙሪያ ላይ ጠይቅ። ማለት ጥያቄ ያለኝ ስትል ሌላ ጥያቄ መስሎኝ ነው እንትን ያልኩ። ቀጥል። አሁን ባስረዳው ላይ ከሆነ ያልገባህን point አንስተህ መቀጠል ትችላለህ።
ጥሩ እሺ፣ አመሰግናለሁ። በመጀመሪያ ጥያቄው እንዳልተረዳኸው ወደ ሌላ ነገር ነው የወሰድከው ጥያቄው። እኔ ግን እያልኩት ያለሁት ምንድን ነው፣ ይህ ሀዲስ ለነቢዩ መሐመድ ሲመጣላቸው የነበረው ግልጠት በመልአኩ እንደሆነ ይናገራል። አዎ፣ ይህንን ይዘናል። ግን ምንድን ነው ችግሩ? The angel sometimes come to me with a voice resemble the sound of ring bell። መልአኩ እንዴት ነው የሚመጣው ብሎ ሲነግረን ነብዩ መሐመድ ምን አለ? በደውል ድምፅ በሚመስል።
መልአኩ አይልም፣ መልአኩ አይልም። በትክክል አንብብ። መልአኩ በደውል ድምፅ ይመጣል አይልም።
ኧረ ቆይ አንዴ ልጨርስና ጥያቄውን ትክክል አይደለህም ብለህ proof
ዋህይ ነው የሚል። አይ፣ በትክክል እያነበብክ አይደለማ። ንባቡን አስተካክል።
The angel sometimes come to me with a voice which resemble the sound of ring bell ይላል። ግልጽ ነው። ይኸው መልአኩ እንዴት ነው በሚመጣው? በምን አይነት ግልጠት ነው የሚመጣው? የ sound of ring bell፣ ግልጽ ነው። አንተ በአረብኛ ከፈለግ
ከኋላ ጋር አንብብ።
ጀማል አንዴ
መጀመሪያ የተጠየቀው፣ ቆይ፣ መጀመሪያ የተጠየቀው ጥያቄ ጋር አያይዘህ አንብብ።
አንዴ ጀማል። እሺ፣ አንዴ ጥያቄን በስነ ስርዓት ላቅርብና ትክክል ያልሆንኩት የዋሸሁት ነገር ካለ proof ታደርጋለህ እዛ ጋር። እዚህ ጋር እኔ በተረዳሁበት መልኩ እናገራለሁ። ከዛ አይ የተረዳኸው ነገር ትክክል አይደለም ብለህ ታስረዳኛለህ። The angel sometimes come to me with a sound of resemble፣ በደውል ድምፅ እንደሚገለጥለት ያ መልአክ ለዚህ ሰው ይነግረዋል። አልሂድሪ ቢን ሐሺም ለሚባለው ሰው።
Best Creature፣ በስነ ስርዓት ተርጉማ ከተረጎምኩ አይቀር በስነ ስርዓት።
እኮ እሺ፣ ከተሳሳትኩኝ እንግሊዝኛውንም ከተሳሳትኩ ታስረዳኛለህ። ስሚዝ አንዴ ጥያቄ ላቅርብ።
እኮ አይ misunderstand ይፈጠራል ሰዎች ላይ።
በትክክል እኮ ለዛ ነው።
ትርጉሙን መጀመሪያ እያነበብከው መሆን አለበት።
ይኸው እሺ፣ ችግር የለውም። የተሳሳትኩት ነገር ካለ እንትን በል። The angel sometimes come to me ይላል። አንዳንዴ መልአኩ ወደ እኔ በምን ይመጣል? With
ይመጣ ነበር sometimes to me።
With የሚለው ምን ማለት ነው?
With a voice which resembles the sound of ring bell ይላል አይልም?
Sound ከሚለው
አሁን እዚህ ጋር እኮ with የሚለውን ነገር አልተረጎምኩም እኮ። መልአኩ በደውል ድምፅ ይመጣል ሳይሆን መልአኩ ይላል።
With ይኸው with
ቆይ ልተረጉምልህ። ቆይ፣ with የምትለውን ነገር እኮ ትልቅ ቦታ አላት። መልአኩ ወደ እኔ ይመጣል ልክ እንደ ደውል ድምፅ ባለው ድምፅ ጋር ነው። ያ ድምፅ ምንድን ነው? የዋህይ ድምፅ ነው
እኮ ያ የዋህይ ድምፅ ደግሞ
ልዩነት አለው። መልአኩ ተመልከት፣ ተመልከት። መልአኩ ልዩነት አለው። መልአኩ ቆይ ቆይ ቆይ፣ በትክክል እየተረጎምክ አይደለም። ወይ እንግሊዝኛውን አትችልም ወይም ደግሞ የአንተን ሀሳብ እንዲያሳካልህ
ችግር የለውም። እኔ እስኪ ካልቻልኩኝ ችግር የለውም። እኔ ካልቻልኩኝ አንተ እኔ proof ታደርግ ይኸውልህ፣ እኔ ቃል በቃል
መቆልመም ፈልገህ ይሆናል እኮ። እሺ፣ ቃል በቃል ልተርጉምልህ፣ እንግሊዝኛውን ከፍ አድርግልኝ ወደዚህ። The angel, okay፣ ብዙም sometimes the angel ማለት መልአክ ማለት ነው። Sometimes come to me ወደ እኔ ይመጣል። With voice ይላል።
Sometimes ይችንም ተርጉማ።
Sometimes አንዳንዴ።
አንዳንዴ።
አንዳንዴ፣ አዎ። መልአኩ አንዳንዴ ወደ እኔ ይመጣል። እንዴት ሲባል to me with voice which resemble the sound of ringing bell።
With ምንድን ነው?
Okay፣ አሁን መልአኩ አንዳንድ ጊዜ ልክ እንደ ደውል ድምፅ ባለው ድምፅ ጋር ከኔ ጋር ይመጣል። እንደ ደውል ድምፅ የሚላለው ደውል የደውል ድምፅ አይደለም።
አዎ፣ በቃ እንደ ደውል ድምፅ።
አዎ፣ አሁን እዚህ ጋር ቆይ ቆይ፣ በቃ አሁን ሀሳቡ ገብቶኝ ስለሆነ ከጥያቄ ጋር ልጀምር።
ኧረ ገና አልገባህም፣ ገና አልገባህም፣ ገና አልጠየቅኩም።
ይሄ ሀዲስ
ሳልጠይቅ እንዴት ነው የሚገባ?
አንዴ አንተ
ወላሂ አንተ አሁን የሚጠይቀውን ጥያቄ እኔ የዛሬ 10 ዓመት በፊት መልሱን አውቀዋለሁ።
አይ ችግር የለውም፣ አላወቅኩም፣ ችግር የለውም። ብታውቀው ኖሮ
ወላሂ የዛሬ 10 መልሱን አውቃለሁ። የዛሬ 10 ዓመት።
እሺ፣ እኔ ልጠይቅ፣ ካወቅከው ልጠይቅና
አሁን ቆይ ቆይ ቆይ፣ ተከተለኝ፣ አሁን ተከተለኝ፣ ልጠይቅህ።
እሺ።
የመጀመሪያ ጥያቄ ይሄ ሀዲስ ማስረጃ ይሆናል ብለህ ታምናለህ?
ለእኔ ለጥያቄ ማስረጃ ነው። ምክንያቱም ለምንድን ነው
ማስረጃ ከሆነ okay፣ ማስረጃ ከሆነ ቆይ ቆይ ቆይ፣ ማስረጃ ከሆነ ሀዲሱን ሙሉ ነው ማስረጃ የምናደርገው። ሀዲሱ ላይ ምን አለ? መልአክ የሚል አለ። መልአክ የሚለውን ሳትቀበል ከታች መጥተህ ድምፁን ብቻ መቀበል አትችልም። ወይ ሀዲሱን አንድ ላይ ነው የምትቀበለው ወይም ደግሞ አንድ ላይ ነው ውድቅ የምታደርገው። ስለዚህ ሀዲሱ ላይ ምን ይላል? ወደ እኔ መልአክ ይመጣል ይላል አይደል? መልአክ የሚለውን ሳትቀበል voice የምትለው ጋር ብቻ መጥተህ መቀበል አትችልም። ሀዲሱ ትክክል አይደለም ካልክ voice ም መልአክም አንድ ላይ ውድቅ ይሆናል፣ ማስረጃ የማይሆን ከሆነ ማለት ነው። ማስረጃ የሚሆን ከሆነ አንድ ላይ ነው ማስረጃ የሚሆነው።
ኧረ ስላላ ብለህ ስማኝ፣ ኧረ ስማኝ፣ ኧረ ስማኝ፣
ቆይ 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 አዳምጠኝ።
ጥያቄ ልጠይቅ አልገባህም እያልኩ እኮ ነው።
ቆይ ቆይ አዳምጠኝ።
ይኸውልህ እኔ እኮ ተፍሲሩ ከዚህ ተፍሲር ጋር አገናኝ ተመለስልኝ።
አይገናኝም፣ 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 አይገናኝም።
ይሄ ተፍሲር የሚለው
ቆይ አንድ ጥያቄ ልጠይቅህ። ሰው ማለትና እንደ ሰው አይነት ወይም የሰው ምሳሌ ማለት ተመሳሳይ ነው?
ኧረ ስለፈጠረ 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 እንደው ጥያቄ አንዴ
በቃ በቃ አሁን አሁን እንደዚህ አድርገው፣ አሁን እንደዚህ አድርገው።
ይቅርታ አድርጉልኝ። አንዴ አንዴ አንዴ
እኔ መልሼ እስክጨርስ mute አድርግልኝ አንዴ።
ኡስታዝ አንዴ
ቆይ እኔ ጥያቄን ሳልጠይቅ ለምንድን ነው የምትመልሰው? አልገባኝም። እኔ ፒኬ እንዴት ነው ህግ የለውም ቤቱ?
አንዴ አንዴ mute አድርግልኝ።
አንዴ እኔ ጥያቄ ማቅረብ አልችልም?
ጠይቀሃል። በቃ Mute አድርግልኝ።
ቆይ አንዴ ተረጋጉማ፣ ሁለታችሁም ተረጋጉ።
Mute አድርግልኝ። መልሼ ልጨርስ።
አንዴ እኔ እንደዚህ ቃል ሲመላለስ ማለት ነው አልችልም እና በጣም ይቅርታ። Anyways አሁን ቀጥታ ወደ አንዳንድ ደቂቃ ልስጣችሁና ኡስታዝ 1 ደቂቃ ያለውን ነገር አብራራ። ከዛ Best Creation ያልገባህን ቀጥልና ከዛ ኡስታዝ ትደመድመውና ያው እሱ ጠያቂ አንተ መላሽ ስለሆንክ አንተ ትደመድመውና ያልቃል ማለት ነው።
ጥሩ።
ስለዚህ አንዳንድ ደቂቃ ልስጣችሁ።
አመሰግናለሁ።
Best Creation ማን ይቀጥል?
እሱ ይቀጥል፣ ከዛ ቀጥላለሁ።
ቀድሜ ጥያቄ ላቅርብ።
1 ደቂቃ ስጠውና ላቅርብ ሳያንዛዛ ማለት ነው።
እሺ፣ ከ18 ያዝልኝና ልጀምር። ምንድነው ወደሚለው ነገር ስመጣ የምጀምረው እኔ ከዚህ ከተፍሲሩ ነው። ያው ኢብኑ ከቲር በተፍሲሩ ስለ ኢብሊስ አወዳደቅ ሲናገር እዚህ ጋር ምን ይላል? መልኩም እንደተቀየረ፣ ከዛ መልኩም ተቀይሮም ወደ ድምፅ፣ ይሄ ምን ድምፅ ነው የሚለው? He made sound like bell። የምን ድምፅ ነው ያወጣው? የደውል ድምፅ አወጣ ይላል። ከዛ በኋላ every bell that rings on this earth until the day of resurrection, it's a part of that። እስከ ዓለም እስከ መጨረሻው እስከ ቅያማ ቀን ድረስ የሚወጣው የደውል ድምፅ ሁሉ የእሱ ይሆናል አለ። የእሱ ይሆናል። ስለዚህ እስከ መጨረሻው ኢብሊስ ከመውደቁም መሐመድ ከመምጣቱ በፊት ይህ ነገር ተወስኗል። ስለዚህ የሁሉም ዓለም ላይ የሚሰማው ድምፅ በጠቅላላ በእስልምና አስተምሮ ከኢብሊስ ስለመሆኑ እንረዳለን። ስለዚህ ምንድን ነው ብለን ስንሄድ ወደ ሀዲሱ ለመሐመድ የተገለጠለት መልአክ እንደሆነ እንደሚረዳ አምናለሁ እኔ፣ እሱ እንደሚረዳ፣ ግን ያ መልአክ እውነተኛ መልአክ እንዳልሆነ ሰይጣን ስለመሆኑ በምን አወቅኩኝ? እዚህ ጋር ሲል መልአኩ በሚመጣለት ጊዜም ምን አይነት ድምፅ ይወጣ ነበረ? With a voice which resembles the sound of ring bell። ተመሳሳይ እዚህ ላይ ኢብሊስ ያወጣል የተባለውን የደውል ድምፅ ሲወጣ እንሰማለን። ይኸው እዚሁ ላይ። ስለዚህ ይሄ ነው ጥያቄ። እዛ ላይ የወጣው ድምፅ እዛ የተፈረደው ፍርድ ያወጣል የተባለው
Best Creation።
አለቀ ሰዓቴ።
አዎ፣ ደቂቃ ከ18 ነበር ያልከው፣ ከ19 ይሆናል።
በቃ peace። እሺ።
መርሃባ። እሺ፣ ደቂቃ እንጨርሳል።
እሺ፣ ምን ላይ
ኡስታዝ ጀማል።
ተፍሲሩ ላይ ላድርግልህ ወይስ ሀዲሱ ላይ?
Best Creation፣ በቃ ከዚህ በኋላ እሱ ሲጠይቅህ ብቻ እንትን ታደርጋለህ፣ ታወጣለታለህ ማለት ነው። Mute አድርግና ሲጠይቅህም ያው mute ህን ሳታነሳ ታወጣለታለህ። ኡስታዝ ጀማል ቀጥል። ሻፉን።
Okay፣ በመጀመሪያ ደረጃ ኢብኑ ከሲር ላይ ስለ ደውል ድምፅ የሚያወራ ነገር የለም። አንዱ እሱ ነው። ምን ይላል? ቃል በቃል ላንብብልህ፣ ቃሉን መያዝ ትችላለህ። عن سعيد بن جبير أنه قال ይላል። ከሰዒድ ብን ጁበይር ተዘግበው እንዲህ ብለዋል። قال لما لعن الله إبليس፣ አላህ سبحانه وتعالى ኢብሊስን በረገመው ጊዜ تغير صورته عن صورة الملائكة ورن رنة፣ መልኩ ከመላእክ መልክ ተቀየረ ይላል። አንደኛ ይህ ሀዲስ ሰሂህ ሀዲስ አይደለም። ለምን ሲባል መልአክ በእስልምና ሸይጣን በእስልምና አስተምሮ በሸይጣን መልክ ነበር የሚል የለም። በመሰረቱ ጅኒ ነው የነበረው። ስለዚህ ይሄ ሰሂህ ሀዲስ አይደለም። ያም ሆኖ ግን እዚህ ላይ رنة ይላል። رنة ማለት ጩኸት ማለት ነው። ስለ ጩኸት ነው የሚያወራው እንጂ ስለ ደውል ድምፅ አይደለም። አንድ በል። ሁለተኛ ሀዲሱ ላይ ደግሞ ዋህይ ወደ እኔ የሚመጣው በደውል ድምፅ ነው አይልም። በደውል ድምፅ ነው አይልም፣ አይገናኝም ማለት ነው። ለምን ሲባል እዛ ላይ እያለ ያለው مثل سلسلة الجرس ይላል። ልክ እንደ ደውል ድምፅ ነው ማለትና የደውል ድምፅ ነው ማለት ሁለቱ ለየቅል ናቸው፣ አይገናኙም። ሐዲሱ ላይ አንተ የጠቀስከው ሐዲስ አንደኛ ሰሂህ አይደለም። ሁለተኛ ሰሂህ ቢሆን ራሱ እዛ ላይ ስለ سلسلة الجرس የሚያወራ ነገር የለም። ወደ ሐዲሱ ስንመጣ ደግሞ ነቢዩ ዋህይ ወደ እኔ ይመጣል ያሉት በደውል ምሳሌ ነው ያሉት እንጂ ደውል ነው አላሉም። ሶስተኛ ሐዲሱ ላይ መልአክ ይላል። ሐዲሱ ማስረጃ ይሆናል ካልክ መልአክ የሚለውን መቀበል አለብህ። መልአክና ሸይጣንን ለይተህ ካላወቅ እሱም ምንም ማድረግ አልችልም። ሐዲሱ ላይ يأتيني الملك፣ መልአክ ወደ እኔ ይመጣል ይላል። ስለዚህ በአጠቃላይ አንደኛ አንተ ያቀረብከው ማስረጃዎቹ አይገናኙም። ضعيف የሆነውን ሐዲስን ምንድነው ተፍሲር ማስረጃ አይሆንም እኮ በእስልምና። ማስረጃ የሚሆነው ወይ ቁርአን ነው ወይ ሐዲስ ነው። ተፍሲር ማብራሪያ ነው። ስለዚህ አንተ ያቀረብከው ውድቅ ነው። ትክክል ቢሆን ራሱ የማይገናኝ ነገር ለማገናኘት ነው የሞከርከው። ስለዚህ ሐዲሱ ወደ ነቢዩ ሰለላሁ ዐለይሂ ወሰለም የሚመጣ መልአክ መሆኑን ይናገራል። ሐዲሱ ላይ የተቀመጠውን ተቀበል፣ የራስህን ነገር እዚህ ላይ ሐዲሱ ላይ አትጨምር ነው። ይህንን ይመስላል።
መርሃባ እሺ ጀማል ጀዛከላህ። Best Creation ጥያቄህን ጠይቀሃል። ጀማልም ኡስታዝ ጀማልም ምላሹን ሰጥቷል። So መቀበልም አለመቀበልም እንግዲህ ያንተ ምርጫ ነው። ለሌሎች ስለሆነ ዋናው ሌሎች የሚማሩትን የሚመርጡትን ነገር ይወስዳሉ ማለት ነው። Okay ኡስታዝ ጀማል በዚህ ዙሪያ ጥያቄ ካለ ለ Best Creation ማቅረብ ትችላለህ፣ ፈቃደኛ ከሆነ። ካልሆነ ይወርድና ሌላ ክርስቲያን ይገባል።
ጥያቄ አለኝና ጳውሎስ አንድ ጊዜ
በዚህ ጥያቄ ላይ ነበር ያለ እና ሀዲሱም ሳሂ ስለመሆኑ እጠይቃለሁ።
Best Creation በዚህ ጥያቄ ላይ ሳይሆን ተመሳሳይ ሀሳብ ላይ ለማለት ፈልጌ ነው።
አይ እዚህ ላይ ያልተመለሰ መልስ አለ። ሀዲሱ ዳይፍ ነው እና
ጨርሰናል።
Best Creation ሐዲሱ ደይፍ ነው አላለህም እኮ።
አለ።
ይህንን ሀዲስ አይደለም ያለው፣
ሳሂህ ሙስሊም ሳይሆን
ሐዲሱ አይደለም ተፍሲር ላይ ያለውን
አይ ግጥም አድርጎ ነው ሳሂ ሀዲሱ ተፍሲሩ እንዴት ነው
ተፍሲሩን
ተፍሲሩን ነው ያልኩት።
ዳይፍ ነው የምትለኝ እንዴ?
ተፍሲሩን ነው።
ተፍሲሩ እንዴት ነው?
ከማን ነው የመጣው ተፍሲሩ? ይኸው እስኪ ከማን ነው መጣ እያለ ያለው? ኢብኑ ከሲር እየተናገረ ያለው ከማን
ኢብኑ ከቲር ነው። አንደኛ የኢብኑ ከቲር ነው የሚለው እዚህ ላይ፣ ሁለተኛ እዚህ ላይ ይኸው ይናገራል። ከማን ነው የሚለው?
ኧረ አይደለም ወዳጄ፣ ይሄ ኢብኑ ከሲር ከየት እንዳመጣው ሲናገር ከታች ላይ 37 ላይ ነው።
እኮ ኢብኑ ከቲር ከየት እንዳመጣው ሲናገር ይሄው እዚህ ላይ ይናገራል አልኩ።
ከማን ነው ያመጣው?
አቢ ኢብን አቢ ሐቲም ይባላል።
አቢ ሐቲም ነው። ከአቢ ሐቲም ነው ያመጣው።
አዎ።
رواه አቢ ሐቲም። So ይሄ ሰንሰለቱን ነው እያለ ያለው። So ይሄ ነው ደይፍ እያለ ያለው።
በምንድን ነው ምኑን ነው ደይፍ? እዚህ ጋር ደይፍ የሚል ነገር አለ። ማስረጃ ይስጠኛ ስለ ደይፍነቱ። ምክንያቱም አሁን እኔ ከነገርኩት ነገር ጋር አንድ ከሆነ ትክክል ከሰይጣን ስለመሆኑ አንደኛ ማረጋገጫ ነው። ሌላ ነገር ውስጥ ከመግባታችን በፊት ማለት ነው።
ሐዲሱ አንደኛ ከቁርአን ጋር ይቃረናል።
አንድ በል፣ ማስረጃውን ከቁርአን ልስጥህ።
ይሄ እኮ ቁርአኑን ነው እኮ የሚለው።
እያለ ያለውን ከሰማኸው አንደኛ ከላይ ምን ብሎ ነበር እየተናገረ የነበረው ኢብኑ ከሲር?
ከቁርአን ጋር ይቃረናል። ቆይ ልስጥህ፣ ችግር የለውም።
ምን ብሎ ይናገራል?
ተመልከት፣ ሀዲሱ ራሱ ምን ይላል?
ምን እያለ ነበር?
وعن سعيد بن جبير ይላል።
እያዳመጥከው ነበር ግን ጀማልን አሁን ሀዲሱ ራሱ ሀዲሱ ደኢፍ ነው አላለህም።
ችግር የለውም። ቆይ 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 አይ ችግር የለውም።
አይ ሀዲሱ ደኢፍ ነው ብሏል።
ሁለተኛ ደግሞ reasonable ማለት ምን ማለት ነው?
እንኳን እኔ ማለት ነው ይኸውልህ፣ እንኳን እኔ comment ላይም
ሰዒድ ማን ነው? ቆይ ሰዒድ ብን ጁበይር ቆይ ሰዒድ ብን ጁበይር ቆይ
አንዴ አንዴ ኡስታዝ አንዴ አንዴ አፍወን አንዴ እንትን በሉና አዳምጡኝ አንዴ። Best Creation ሀዲሱ ደኢፍ ነው ሲል ሀዲስ ተፍሲሩን ነው እየነገረህ ያለው ማለት ነው። ያኛው ሀዲስማ ሰሂህ ላይ ተቀምጧል።
ማስረጃ ልስጠው፣ ችግር የለውም። ማስረጃ ልስጠው፣ ማስረጃ ልስጥህ።
አሁን ማስረጃ እያልክ ነው። በቃ በአጭሩ ይሄ ንግግር ወይም ደግሞ ይሄ እንትን ደኢፍ መሆኑን ተፍሲሩን ማለት ነው ማስረጃ ይሰጥሃል።
ከተፍሲሩ ልስጥህ። ሰዒድ ብን ጁበይር ሰሓቢይ ነው ወይስ ታቢይ ነው?
እስቲ አንተ አስረዳኝ። እኔ ማውቀው ነገር የለም።
እኮ ሰዒድ ከማን ነው የሰማው? እሱ ታቢይ ነው። ከማን ነው የሰማው?
ከአቢ ኬቲም።
ሰዒድ
ኢምራን መግባት ከፈለክ አስፈቅደ መግባት ትችላለህ። አፎን ቀጥሎ ኡስታዝ።
وعن سعيد بن جبير ይላል። وعن سعيد بن جبير أنه قال ይላል። ሰዒድ ብን ጁበይር ነው ያለው። ስለዚህ ሐዲሱ መውቁፍ ነው። ተመልከተ እዚህ ላይ ሁለተኛ
ሀዲስ አይደለም ተፍሲር ነው። ምንድን
እኮ ከሰዒድ ብን ጁበይር ባገኘው ነው አይደለ ተፍሲር ያደረገው የፈሰረው። የመጀመሪያ ደረጃ ከነቢዩ የተዘገበ ሐዲስ አይደለም። የሰዒድ ብን ጁበይር ንግግር ደግሞ ማስረጃ ሆኖ አይቀርብም። በእስልምና የማንም ማስረጃ ሆኖ አይቀርብም። አንድ በል። በሁለተኛ ደግሞ ከቁርአን ጋር ይቃረናል ሐዲሱ። እንዴት ሲባል ሸይጣን በቁርአን አስተምሮ በመላእክ መልክ የነበረበት ጊዜ አልነበረም። ሸይጣን كان من الجن ይላል ቁርአን ላይ ማለት ነው። በሱረቱል ካህፍ ላይ ከአጋንንት ነበር ከመሰረቱ ማለት ነው። ስለዚህ አንተ ለማስረጃነት የተጠቀምከው ሐዲስ ከኢብኑ ከሲር ያቀረብከው ሐዲስ አንደኛ መውቁፍ ነው፣ ከነቢዩ የተዘገበ አይደለም። ሁለተኛ ደግሞ ሻዝ ነው፣ ከቁርአን ጋር የሚቃረን ነው፣ ከቁርአን ዘገባ ጋር የሚቃረን ነው። ሶስተኛ ደግሞ እዚህ ላይ مثل سلسلة الجرس የሚልም የለም ነው። አራተኛ ደረጃ ሐዲሱ ላይ የቡኻሪ ሐዲስ ላይ ደግሞ مثل سلسلة الجرس ይላል እንጂ እንደ ደውል ድምፅ ይላል እንጂ የደውል ድምፅ አይልም። በዚህ መልኩ መልሼልሃለሁ። እኔ አሁን ጥያቄ ልጠይቅህ። በሁለተኛ ቆሮንቶስ ላይ
አፎን አንዴ ኡስታዝ ጀማል ይቅርታ ስላቋረጥኩ። ትሪፕል በዚህ ዙሪያ ሀሳብ ውስጥ ይህንን ነገር በደንብ ይለቅና ከዛ በኋላ ወደ እነሱ የሚነሳው ጥያቄ ቢነሳ የተሻለ ይመስለኛል። I think።
ጥሩ።
ሰላም አለይኩም ወረሕመቱላሂ
ሁለተኛ ቆሮንቶስ ላይ፣ ወአለይኩም ሰላም። Okay፣ እዚህ ላይ ልትቀጥል ነው? እሺ ቀጥል። ጥያቄ ልጠይቅ።
አዎ፣ እንትን point ኡን ከአሁን በፊት ስለተወያየሁበትም ነው ሀሳብ ላነሳበት የፈለግኩት። እንደዚህ የሚነሱ መረጃዎችም እኔም ጋር የዋድ ጋር ከአሁን በፊት በውይይታችን አንስቶታል። የተፍሲሩን የሚያነሳው ሐዲሱን የሚያነሳው point ኦቹን አውቃቸዋለሁኝ እና ወገናችን ምንድን ነው የቀላል የእንግሊዝኛ ትርጉም ስህተት ነው ማለት እንግሊዝኛውን ነው፣ አረብኛውን ያው አያነቡትም፣ እንግሊዝኛውን አንብበው የሚመጡት ግን እንግሊዝኛውንም አልተረዱትም። የዋህድም ላይ እንደዛ አይነት ነገር ነው ያስተዋልኩት። ተመሳሳይ ሀሳብ ሰጥቼዋለሁኝ እና አሁን ምንድን ነው point ኡ ምንድን ነው? ሐዲሱ ላይ resembles የሚል resembles ምን ማለት ነው? ቅድም ትርጉሙን ሲተረጉምም እየሰማሁት ነበረ ተፍሲሩ ላይ ማለት ነው። Like bell, I mean sound like bell የሚለውን የእንትን ድምፅ አሰማ ብለው ነው ሲተረጉሙ የነበረውና የትርጉም ስህተት ነው simply። ሁለተኛ ደግሞ እዛው ተፍሲሩ ላይ የኢብኑ ከሲር ተፍሲር ላይ I mean in the form of the angel ነው የሚለው፣ በመልአክ ገጽታ ነበር ነው እንጂ መልአክ ነበር አይልም። ከመልአክ ደረጃ መልአክ ነበርና ከዛ ወረደ አይልም ተፍሲሩ ራሱ። መልአክ ነበር ሳይሆን በመልአክ መልክ ወይም ገጽታ ነበረ። ያኒ በሌላም ሐዲስ ላይ ምእመናን ምንድን ነው የሚሆኑት ይላል። እንደ ጨረቃ የተመሰሉበት አለው አይደለ? ያኒ ምእመናንን እንደዚህ ልክ በጨረቃ አይነት መልክ የተመሰሉበት አለ። እንደዚህ አይነት ሐዲሶች አሉና ግን ጨረቃ ናቸው ማለት አይደለም። In the form or ደግሞ in the image of this ሲባል ያን አካል ሆነ ማለት አይደለም ሲጀመር። So አሁንም ምንድን ነው ነጥቡ እዚህ ጋር resemble የሚለውን ይይዙና እስኪ አሁን የእንትን ምንድን ነው እነሱ የማያሳዩን ማስረጃ ምንድን ነው? የደወል ድምፅ የመሰለ ወይም ደግሞ የደወል ድምፅን የሚመስል ድምፅ መከልከሉን ከሐዲስና ከሱናና ከቁርአን ሊያሳዩን አይችሉም። Okay፣ የከለከለው ምንድነው? የደወል ድምፅ ነው። Okay፣ ወሕይ ሲመጣላቸው ምንድነው የተሰማው? የደወል ድምፅ ሰምተዋል አልሰሙም? ምንድነው የተሰማው? የደወል ድምፅ የሚመስል ድምፅ ሰምተዋል። ለሳቸው እንግዲህ የደወል ድምፅ የሚመስል ሰምተዋል ነው። እና የደወል ድምፅ የመሰለ ድምፅ ሰሙ ማለት የደወል ድምፅ ነው ወይ? አይደለም።
አይደለም። So አሁን ሐዲሱ የተከለከለው የተወገዘው ድምፅ እና እሳቸው ጋር የተሰማው ድምፅ አንድ ካልሆነ so ምንድን ነው ታዲያ የእናንተ ጥያቄ ምኑ ላይ ነው ታዲያ ጥያቄ ሊሆን የሚያስነሳው? እሱ ነጥብ ነው። አሁን ወገናችን እንድታሳይኝ የምፈልገው እኔ ማለት ለሁላችንም የደውል ድምፅ የመሰለ መከልከሉን አሳየን ወይም መወገዙን አሳየን። እዚህ ያን አሳየንና ከዛ ደግሞ እዚህ ሐዲስ ላይ የደውል ድምፅ የመሰለ ሰምተዋል፣ ስለዚህ እንደዚህ ነው ብለህ የራስን conclusion ከዛ አስቀምጥና ያኔ እኛን መልስ ታያለህ። ያ ካልሆነ ግን የማይገናኙ ነገራቶችን ለማገናኘት እየሞከርክ ስለሆነ ባትደክም እና አመሰግናለሁ እድሉን ስለሰጣችሁ።
እሺ ጀዛከላህ ኸይር። እና ጥያቄውን ሊቀጥል።
አይ ቆይ እዚሁ ላብራራ እንጂ ቆይ ስለ ጥያቄው ነገር ሳይሆን አሁን እሱ በተናገረው ነገር አንጻር
ጨርሰህ ነበር እኮ ሊጠይቅህ ነበር። እሺ።
ይህን ሀሳብ አልተቋጨም። እየነገርኩ ያለሁት እኮ የትልቅ ሀሳብ ነው አይደለ?
Best Creation፣ ይሄ ሀሳብ እኮ በነገራችን ላይ ካለቀ ቆየ።
አቤት።
ያው የተሻለ ማብራሪያ ማለት በዛ ያለ ማብራሪያ ይስጡበት ምናምን በሚል ነው እንጂ አንተም ጠይቀህ እነሱም መልሰዋል። So ጥያቄህን መልስህን ካላ እኮ እሱ ነው፣ መልሳቸውን ካላመንክበት በዚሁ እየተመላለሳችሁ እኛ ማደር የለብንም አላ ጊዜም ስላለ ሌላ ነገር መማማርም ስላለብን ማለት ነው።
No፣ አይ አሁን ትክክል አይደለም አለኛ ትሪፕል።
ስለዚህ በዚህ ዙሪያ ላይ ሙስሊሞች ናቸው መደምደሚያ የሚሰጡት። ማለት የሙስሊም ቤት ስለሆነ አንተ ጥያቄን ያቀረብከው ክርክር ወይም ውይይት አይደለም። ውይይት ወይም ክርክር ከሆነ ደግሞ ተመሳሳይ ሀሳብ ተነስቶ ደቂቃ ተይዞ በዛ ዙሪያ ላይ ትወያያለህ ማለት ነው። ማለት ክርስትናንም እስልምናንም ያካተተ ሆኖ አይ ጥያቄ ነው ወደ ጠይቅ የገባው ካልክ ግን already ጠይቀሃል፣ ምላሹ ተሰጥቷል። መቀበል አለመቀበል መብትህ ነው። ያው የግድ እስክትቀበል ስለማይጠበቅ ማለት ነው። I think ሀሳቤ የገባ ይመስለኛል Best Creation። እና በዚህ ዙሪያ ላይ የመጨረሻ መቋጫ የምትሉትን ቀረ የምትሉት ነገር ካለ ኢምራንም ሪችም ዛሃሩም ሌሎቻችሁም ቀረ የምትሉት ካለ ይነሳና ከዛ ጀማል ደግሞ እሱ ፈቃደኛ ከሆነ ጥያቄ ወደ Best Creation ታነሳለህ ማለት ነው። ኢምራን አለ? ኢምራን።
አዎ፣ ሌሎች ሀሳቦች ጨምሩና በቃ መጨረሻ ላይ እኔ ጥያቄ ያለኝ እሱ ማለት ነው ተመሳሳይ። ቀጥሉ።
አዎ፣ ወደ ክርስትና የሚነሱ ጥያቄዎች ላይም እንዲሁ ነው የምናደርገው። ማለት ብዙ ዙር ምናምን አንሄድም ከአንድ ሰው ጋር ማለት ነው። Normally ሰው ልንቀይር እንችላለን እንጂ አለበለዚያ ታዳሚውን ማድከም ነው የሚሆነው። ኢምራን አለህ? ኔትወርክህ ቀይ ያበራ ነው። ካለ mute ን አንሳ። ሀሳብ አለኝ ስትል ስለነበር። ኢምራን አለህ? Okay እሺ። I think ኢምራን ያለ አይመስለኝም። Best Creation ጥያቄ ለመጠየቅ ዝግጁ የሆንክ ይመስለኛል። ዝግጁ ነህ ወይስ ጥያቄ መቀበል አትፈልግም?
ችግር የለውም። የማውቀው ከሆነ መልሳለሁ።
መልካም እሺ። ጀማል አጠር አድርገህ ጥያቄህን ለ Best Creation አቅርብ።
Okay፣ እንግዲህ ቅድም እሱ ያነሳው ሀዲስ ወደ ነቢዩ ሰለም ሲመጣ የነበረው መልአክ የሚለው ግልጽ ተቀምጧል። እሱ ግን መልአክ የሚለውን ሸይጣን ብሎ ተርጉሞታል ማለት ነው። እኔ ቀጥታ ወደ ጳውሎስ ለጳውሎስ ሸይጣን እንደተሰጠ ማስረጃ ሰጥሃለሁ። ከዛ በኋላ ደግሞ የሸይጣን መልእክተኛ ወይም የሰይጣን መልእክተኛ የተሰጠውን ጳውሎስን እንዴት ነው ልትቀበል የቻልከው የሚለውን ጥያቄ ላንሳለን። ሁለተኛ ቆሮንቶስ በራሱ በጳውሎስ መልእክት ውስጥ ማለት ነው ወደ ቆሮንቶስ ሰዎች የጻፈው ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ እንዲህ ይላል። ምን ይላል? ስለዚህም መገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ ይላል። የሰይጣን መልእክተኛ ተሰጠኝ ይሄውም እንዳልታበይ በማለት ነው በማለት አስቀምጧል። አሁን ልክ እንደ እኛ ሀዲስ አይደለም። የእኛ ሀዲስ ላይ ያለው ምንድን ነው? መልአክ ነው ይላል። እዚህ ላይ ደግሞ የሸይጣን ወይም የሰይጣን መልእክተኛ ተሰጠኝ ይላል። መልእክተኛ የሚለው ቃል ሁልጊዜ መልእክተኛ ምን ይዞ ይመጣል? መልእክት ይዞ ይመጣል። ስለዚህ ጳውሎስ ከሰይጣን የተቀበለው መልእክት አለ ማለት ነው። ከሸይጣን ወይም ከሰይጣን መልእክት የሚቀበለውን አካል እንዴት ነው ተቀብለ 14 የሚደርሱ መልእክቶችን ከሱ ተቀብለ መለኮታዊ መጽሐፍ ነው ብለህ ልትመራበት የቻልከው? ይህንን መልስልኝ።
እሺ እንትን እሱ የሰጠው መልእክት እንዳለ ከሰይጣን ነው የሚለውን ማስረጃ ስጠኝ።
መልእክተኛ ተሰጠኝ ይላል። መልእክተኛ መልእክት ሳይዝ አይመጣም ባዶ እጅ።
እኮ ይኸውልህ መልእክተኛ ተሰጠኝና የተቀበልኩት መልእክት እንዳለ ከሰይጣን ነው የሚለው ማስረጃ ስጠኝ።
ባዶ እጁን ነው የመጣው። ምን መልእክተኛ እኮ ነው። መልእክተኛ ባዶ እጅ አይመጣም።
መልእክተኛ ተሰጠኝ አለ አልክ። ይህን የጠቀስከው አንተ ሁለተኛ ቆሮንቶስ ስንት ነው ያልከው?
መልእክተኛ የሚለው ቃል ሁልጊዜ መልእክት ይዞ የሚመጣውን አካል ብቻ የሚመለከት ቃል ነው።
አንዴ ምዕራፉን ትነግረኛለህ?
ምንም ካልያዘ መልእክተኛ አይባልም።
ምዕራፉን ትነግረኛለህ? ይቅርታ።
12 ቁጥር 7።
እሺ፣ እዚህ ላይ የሚለው ስለዚህ በመገለጥ ታላቅነት እንዳልታበይ የስጋዬ መወጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው ይላል። ስለዚህ አንተ ያልከው መልእክት የመጣለት ነገር እንዳለ ከሰይጣን ነው አልከኝ። ስለዚህ ያ መልእክት እንዳለ ከሰይጣን ስለመምጣቱ ማስረጃ ስጠኝ።
ቃሉ መልእክተኛ የሚለው ቃል በቂ ነው።
መልእክተኛ ስለሆነ መልእክት ተቀብሏል ማለት ነው እንዴ?
አዎ፣ የሆነ መልእክተኛ ወደ እኔ መጣ ስትል የተቀበልከው መልእክት እንዳለ እንረዳለን። መልእክተኛ ባዶ እጅ አይሄድም።
እኮ እሺ፣ ቀጣይ ላይ
ቋንቋ ነው፣ ቋንቋዊ ምጉት ነው። ቋንቋዊ ምጉቱ ምንድን ነው? መልእክተኛ ወደ እኔ መጣ ስትል ይዞ የመጣ መልእክት አለ ማለት ነው። መልእክት ካልያዘ መልእክተኛ አይባልም።
እሺ፣ እንትን ከ8 ላይ አይተው ከሆነ ስለዚህ ነገር ከእኔ እንዲለይ ሶስት ጊዜ ጌታዬን ለመንኩ ይላል። ይህ የሚመጣለትን መልእክት እንደማይቀበል ያሳያል ማለት ነው። እንዳልተቀበለም ያሳያል።
አይ እንደማይቀበል አያሳይም። መልእክተኛ ተሰጠኝ አለ።
ሰይጣን መሆኑን ተረድቷል አይደል?
ቆይ በቃ ቆይ፣ እዚህ ጋር መልእክተኛ ተሰጠኝ አለ። መልእክተኛውን የሰጠው ማን ነው? ሰጪው ማን ነው?
ይኸውልህ ቆይ አሁን እኔ ይሄ ሰይጣን መጣ መልእክት ተሰጥቶታል አልከኝ።
ቆይ መልእክተኛውን የሰጠው ማን ነው? ቆይ ቆይ No no፣ እዚህ መልስልኝ።
አንተ አሁን የጠየቅኸኝ ጥያቄ ሌላ ነው።
ወደ መልእክቱ እንመጣለን። ቆይ ቆይ፣ ወደ መልእክቱ እንሄዳለን። መልእክተኛ ተሰጠኝ አለው። ሰጪ ማን ነው? የሰይጣንን መልእክተኛ የሰጠው ማን ነው? መልስልኝ። ለጳውሎስ የሰይጣንን መልእክተኛ የሰጠው ሰጪው ማን ነው?
ማንም አልሰጠውም።
ተሰጠኝ እያለ እኮ ነው። ተሰጠኝ አለ።
ይኸውልህ እንዲለይ ይኸውልህ ማንም አልሰጠውም። ራሱ ከጎኑ
ተሰጠኝ ይላል፣ ተሰጠኝ ይላል። ማንም ካልሰጠው እንዴት ነው ተሰጠኝ የሚለው?
ይኸውልህ አሁን አንተ የጠየቀው ጥያቄ ምን ነበረ መሰለህ? ጳውሎስ ከሰይጣን የሚመጣ
ተሰጠኝ የሚለው ቃል ሰጪ እንዳለ ያሳያል። ሰጪው ማን ነው?
አላውቅም። እሱን ሰጪው ማን እንደሆነ አላውቅም። ግን ሰጪው እግዚአብሔር እንዳልሆነ ደግሞ ራሱ መልሶ ጌታ እንደለመነ ሶስት ጊዜ ይናገራል።
እኮ ሰጪው እግዚአብሔር ካልሆነ የሰይጣንን መልእክተኛ ለጳውሎስ የሰጠው ማን ነው? ሰይጣን ነው?
ይኸውልህ ወንድሜ አይሰማም እንዴ? አሁን እኮ ነገርኩህ እኮ እኔ መመላለስ አለ
ሰጪው እግዚአብሔር ካልሆነ ለጳውሎስ የሰይጣንን መልእክተኛ የሰጠው እግዚአብሔር ካልሆነ ማን ነው ነው?
እግዚአብሔር አይደለም አልኩህ እኮ።
እኮ ማን ነው? ማንነቱን ንገረኝ። ከማን ነው የተቀበለው ሰይጣን ለጳውሎስ?
አላውቅም አላውቅም አልኩህ እኮ አላውቅም። ማን እንደሆነ አንተ ንገረኝ፣ አንተ ካወቅህ። እግዚአብሔር አለመሆኑን ደግሞ ሶስት ጊዜ ጌታ ለመንኩ ብሎ ራሱ ይናገራል።
እኔ ለምን እነግርሃለሁ? የአንተ እምነት እኮ ነው። አንተን ልታብራራ የሚገባው።
እኮ እየነገርኩህ ነው።
አንደኛ የሰይጣን መልእክተኛ ተሰጠኝ ይላል።
መጀመሪያ የጠየቅከው ጥያቄ
ቆይ ቆይ፣ ተረጋጋ እንጂ ተረጋጋ። የሰይጣን መልእክተኛ ተሰጠኝ አለ። ሰጪ አለ፣ የተሰጠው ነገር አለ፣ ተቀባይ አለ። የተሰጠው ምንድን ነው? ሰይጣን ነው። ሰጪ ማን እንደሆነ አላውቅም ብለሃል። ተቀባዩ ደግሞ ጳውሎስ ነው። የተሰጠው ደግሞ መልእክተኛ ነው። መልእክተኛ ባዶ እጁን አይመጣም። ስለዚህ ጳውሎስ ከሰይጣን የተቀበለ መልእክት አለ። አሁን ከሰይጣን የተቀበለው መልእክት የትኛው ነው ሲባል ቆይ
እኮ የተሰጠውን መልእክት አሳየኝ አልኩህ። የተቀበለው መልእክት አለ ካልከኝ አሳየኝ። እንዴ፣ ግልጽ ጥያቄ እኮ ነው የጠየኩህ።
ያሰራጫቸው መልእክቶች በሙሉ ከሰይጣን ላለመቀበሉ ምን ማስረጃ አለን? የሰይጣን መልእክተኛ ተሰጠኝ ስላለ
አንተ መቀበሉ ምን ማስረጃ አለ? ራሱ እንዳልተቀበለው እኮ ራሱ እንዳልተቀበለው
ይኸው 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 ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ላይ የሰይጣን መልእክተኛ ተሰጠኝ ይላል። አንድ ሰው የሰይጣን መልእክተኛ ተሰጠኝ ካለ በኋላ እሱ የሚያሰራጨው መልእክት ከዛ ሰይጣን ላለመሆኑ እንዴት ማመን እንችላለን ነው ጥያቄው።
እሺ፣ ስላለመሆኑ የምታምንበት ምክንያት ምንድን ነው? መልእክቱ ምንም አይነት የመጣለትን ነገር እንዳልተቀበለ እንዲለየውም ሶስት ጊዜ ጌታን እንደጠየቀ እንደለመነ ታያለህ እዛው ላይ። ምን ግልጽ ነገር እኮ ነው ይሄ።
መልእክተኛ ይላል እኮ፣ መልእክተኛ ይላል። መልእክቱን ካልተቀበለ
እኮ መልእክተኛውን እንዳልተቀበለው ተሰጠው ግን
አልተቀበለም የሚል የለም።
እንዴ
አልተቀበለም የሚል የለም። ከኔ እንዲለይ ለመንኩ ይላል እንጂ አልተቀበልኩም አይልም።
ታዲያ ከኔ እንዲለየኝ በቃ አልፈልገውም ስለማይፈልገው እኮ ነው እንዲለየኝ።
እኮ ከዛ ምን ሆነ? ከዛ ምን ሆነ ነው? ከዛስ ምን ሆነ ነው?
ከዛስ ምን ሆነ?
ለመንኩ፣ ልመናው ተቀባይነት አግኝቷል።
እስኪ አንዴ መጣሁ። ምን አልከኝ? አልሰማሁም።
ከዛ ለመነ። ልመናው ምን ሆነ? የልመናው ውጤት ምን ነበር?
የልመናው ውጤት ጸጋዬ ይበቃሃል፣ ኃይሌም በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስም በድካም መንገላታት፣ በችግር፣ በስደትም በጭንቅላትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና ይላል። ስለዚህ ይህን ከዚህ የምንረዳው
አሁን ከኔ እንዲለይ ለመንኩ አለ እንጂ መለየቱንም የሚናገር ነገር የለም። እዚህ ቢኖር ራሱ ማመን አንችልም። ለምን ሲባል አንድ ሰው መጀመሪያ ሰይጣን ከተሰጠ ከዛ በኋላ ጤነኛ አይሆንም። ከዛ በኋላ የሚናገራቸው ነገራቶችንም ደግሞ ልናምን አንችልም። ስለዚህ በአጠቃላይ ጳውሎስ የተሰጠው የሰይጣን መልእክተኛ አለ። ሰይጣኑ ከተሰጠ በኋላ ነው መልእክቱን ማሰራጨት የተጀመረው። በአጠቃላይ የጳውሎስ መልእክቶች ምንጩ ሰይጣን ነው ማለት ነው።
እኮ ምንጩ ይሄ ተሰጠው ስላለ መልእክቱን ስለመቀበሉ ማስረጃ ስጠኝ አልኩ። አንተ just
መልእክተኛ ይሄው ይሄ
መልእክተኛ ስለተባለ፣ መልእክተኛ የተባለ እኮ በጣም ብዙ እኮ አለ። መልእክተኛ ስለተባለ መልእክት ተሰጥቷል ማለት ነው እንዴ? አንደኛ መልእክተኛ ነኝ ተብሎ አንድ አካል ሲመጣ
መልእክተኛ የሚለው ቃል ቆይ፣ መልእክተኛ ማለት ምን ማለት ነው? ቆይ፣ መልእክተኛ ማለት ትርጉም ምን ማለት ነው?
መልእክት አድራሽ ማለት ነው።
እሺ፣ ምኑን ነው ያደረሰለት ለጳውሎስ?
እኮ ይኸውልህ ምንም ነገር ቢያመጣለትም እንዳልተቀበለው እንዲለየው
መልእክተኛ ማለት መልእክት አድራሽ ከሆነ፣ መልእክተኛ ማለት መልእክት አድራሽ ከሆነ ለጳውሎስ ያደረሰው መልእክት ምንድን ነው ነው?
እኮ ምን እንደሆነ አንተ ንገረኝ። ምንም ማስረጃ እንደሌለ ይናገራል እዚሁ መጽሐፍ።
እንደ ስለ አንተ እምነት እኔ ለምንድን ነው የምነግርህ? የአንተ እምነት እኮ ነው እየጠየቅኩ ያለው፣ የአንተ መጽሐፍ ነው።
እኮ ይኸው እየነገርኩህ እኮ ነው፣ እየመለስኩልህ እኮ ነው፣ እየመለስኩልህ እኮ ነው። እንዴ!
በቃ በቃ፣ አሁን እንደምድመው ይበቃል፣ ይበቃል።
Best
ችግር የለም።
Best Creation እናመሰግናለን። ያው ስሜታዊ ምናምን ከምንሆን እንትን ያለውን ነገር ቢቋጭ ይሻላል።
ከፈቀደልኝ ግን
ሌላ ሰው አለ ስሚዞ I think እሱ ወርዶ ሌላ ሰው ቢገባ የሚሻል ይመስለኛል።
እሺ፣ ግን Best Creation እንደጠየቀ በጠየቀው ስታንዳርድ ጥያቄ አለኝ። በጠየቀው standard Best Creation ከፈቀድክልኝ።
ችግር የለውም።
ጀማል Creation ከፈቀዱ
ከሆነ መልሳለሁ። ይሄ ግን መጨቃጨቅ ምናምን አልፈልግም።
አይ ችግር የለውም።
እኔም ጆሮዬን እፈልገዋለሁ። Best Creation ለእሱ አያሳስብም። ብዙ ጭቅጭቅ እኔም አይመቸኝም።
እኔ ራት ስላልበላው ድምፄ ራሱ እንትን ነው።
ቀጥል በቃ።
Okay፣ አይ Best Creation በሰጠነው ሀዲስ ላይ፣ ያመጣው ሀዲስ ላይ በራእይ ደውል ድምፅ የሚመስል ይገለጥልኛል ብሎ በሚለው ላይ angel ብሎ አስቀምጦታል፣ መልአክ ብሎ አስቀምጦታል። ነገር ግን ቢልም እዛ ጋር ደግሞ እዛ ጋር ሰይጣን የደውል ድምፅ አለው፣ እዚህ ጋር ደግሞ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተገለጠላቸው የደውል ድምፅ የሚመስል ነው። ስለዚህ የደውል ድምፁ ሰይጣን ነው፣ ሰይጣን የተገለጠላቸው የሚል conclusion ውስጥ ገብቶ ነበር። አይ አይደለም ብለን እያስረዳ ነው ነበር። የደውል ድምፅ የሚመስል ማለትና የደውል ድምፅ የተለያዩ ነገራቶች ናቸው ምናምን የሚል በጣም ብዙ አይነት ማብራሪያዎችን ሰጠነ ነበር። እና ቅድም አንተ ስትገባ ያልካቸውም አለ፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህም ድንቅ አይደለም፣ ሴጣን ራሱ የብርሃን መልክ እንዲመስል ራሱን ይለውጣል ይላል አይደል? ሴጣን ራሱ የብርሃን መልክ እንዲመስል ራሱን ይለውጣል ይላል።
አዎ ይላል።
Okay፣ ጳውሎስ፣ እኔም ጳውሎስ ጋር ነው የምሄደው። በተመሳሳይ ሐዋርያት ሥራ ምዕራፍ 26 ቁጥር 13 ላይ ንጉሥ ሆይ በመንገድ ሳለሁ እኩል ቀን ሲሆን በዙሪያ ከእኔ ጋር በሄድኩኝ ዙሪያ ከፀሐይ ብሩህነት የበለጠ ብርሃን በሰማይ ሲበራ አየሁ አለ። ምንድን ነው የተገለጠለት?
አልሰማሁም፣ ይቅርታ።
ንጉሥ ሆይ በመንገድ ሳለሁ እኩል ቀን ሲሆን በዙሪያዬ ከኔ ጋር በሄድኩ ዙሪያ ከፀሐይ
እያነበብን ቢሆን ጥቅሱን ብትነግረኝ።
እሺ ክፈተው።
ሐዋርያት ስራ
ሐዋርያት ሥራ ምዕራፍ 26፣ ሐዋርያት ሥራ ምዕራፍ 26
እሺ
ቁጥር 13።
ቁጥር 13። ንጉሥ ሆይ
ይብሮ ክፈትለት። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ላይ ይህን ድንቅ አይደለም፣ መጀመሪያ የሰጠው ይህ ድንቅ አይደለም፣ ሴጣን ራሱ የብርሃን መልክ እንዲመስል ራሱን ይለውጣል ይላል። በብርሃን መልክ ይገለጣል። በብርሃን መልክ መስሎ ይገለጣል። So ይህም ድንቅ አይደለም፣ ሴጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣል ብሎ ይናገራል። So ሴጣን ምን ብሎ ይለወጣል? በብርሃን መልአክ መስሎ ይለወጣል። ብርሃን መስሎ። Okay፣ ጳውሎስስ የተገለጠለት ምንድን ነው ብለን እንይ። አንተ ባመጣኸው ስታንዳርድ ነው።
ስንት ነው ያልከኝ?
እዛ ጋ እኮ ኢየሱስን የተገለጠለት የሚል ልታሳይ የምትሞክር አልቀበልም። ምክንያቱም ሐዲሱ ላይ ምን ምን ይላል? መልአክ ነው ይላል።
እሱ የእሱ understanding ነው አልኩ።
ስሚዞ
ግን እንደ እንትኑ ስናየው ግን መልአክ ስለመሆኑ ሰይጣን ስለመሆኑ እናረጋግጣለን አልኩ። ያ ነበር የኔ።
ልክፈትልህ ስሚዞ፣ ስንት ላይ ነው የምከፍትልህ?
አለ እያየሁት ችግር የለም።
ሐዋርያት ሥራ ምዕራፍ 26።
ስንት ላይ? በዚህ ነገር ላይ react ማድረግ ፈልጋለሁ።
26
እሺ፣ በነገራችን ላይ ሳይወጣ በፊት ማለት ነው። እስሚዞ አንተ ጨርስና ምዕራፍ 26 ቁጥር ስንት?
13።
የ9:3ን ክፈት ውስጥ ሐዋርያት ሥራ ምዕራፍ 9:3 ላይ። እሷ ጋርም ስትጠቅስ
እሱ ነው።
ምን ይላል?
ላንብብልህ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ ይላል።
Okay። ከዛ በኋላ ምን አለ?
Okay፣ ልቀጥል። እሺ።
ምንድን ነው የተገለጠለት? መጀመሪያ ብርሃን፣ በብርሃን የተገለጠለት።
በምድርም ላይ ወድቆ
ሐዋርያት ሥራ ምዕራፍ 2 26 ቁጥር 13 ላይም በተመሳሳይ መንገድ ንጉሴ በመንገድ ሳለሁ እኩል ቀን ሲሆን በዙሪያ ከኔ ጋር በሄድኩ ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ ይላል። ከዛ ይሰማላ ድምፄ?
ይሰማል። አዎ።
Okay፣ ድምፄ ይሰማላ?
አዎ፣ ኔትወርክ ቀይ አብርቶ ነበር። አሁን ይሰማል።
እሺ። እዚህ ጋር ሐዋርያት ሥራ ምዕራፍ 9 ቁጥር 3 ላይም እንደዚሁ ብርሃን እንደተገለጠለት ይናገራል። ሐዋርያት ሥራ ምዕራፍ 26 ቁጥር 13 ላይም ንጉሥ ሆይ በመንገድ ሳለሁ እኩል ቀን ሲሆን በዙሪያዬ ከእኔ ጋር በሄድኩ ዙሪያ ከፀሐይ ብርሃንነት የበለጠ ብርሃን ከሰማይ ሲበራ አየሁ። አሁን ብርሃን ተገልጦለት አየ። ብርሃን አሁንም የተገለጠለት ብርሃን ነው። ከዚያ ምንድን ነው ተባለ? ይሄ ብርሃን ሁላችን በምድር ላይ በወደቅን ጊዜ ሳውል ሳውል ስለምን ታሳድደኛለህ? የመውጊያን ብረት ብትቃወም ከአንተ ይብስብሃል የሚል ድምፅ በዕብራይስጥ ቋንቋ ሲነገር ሰማዋል። እዚህ ጋም ቀጥሎ እንደዚህ ይላል ሐዋርያት ሥራ ምዕራፍ 9 ላይ። አሁን የተገለጠለት ብርሃን ነው። ይህ የተገለጠለት ብርሃን ደግሞ ማነህ ብሎ ይጠይቀዋል። ጳውሎስ አላወቀውም። እኔም ይሄ ጌታ ሆይ ማነህ አልኩታል። እርሱም አለኝ እኔ የምታሳድደኝ እኔ ኢየሱስ ነኝ አለ። አሁን እዚህ ጋር ኢየሱስ ነኝ የሚል ነገር ተጠቅሟል፣ ግን አያገባኝም። ምክንያቱም አንተ ሐዲሱ ላይም angel ይላል አይመለከተኝም ብለሃል እና እኔ እዚህ ጋር አይመለከተኝም። ምንድነው ራሱን በብርሃን መልአክ ይገልጣል ብል ተብሏል። እዚህ ጋርም ለጳውሎስ ደግሞ የተገለጠለት ማን ነው? ብርሃን ነው። ስለዚህ የተገለጠለት ሰይጣን ነው። ለጳውሎስ የተገለጠለት ሰይጣን ነው።
አዎ ልክ ነው። ሰይጣን ነው በአንተ አመለካከት።
ኢየሱስ ሰይጣን ነው ማለት እንችላለን። አላህ ይቅር ይበለኝና አለይሂ ሰላም የአላህ ሰላም በሳቸው ላይ ይሁን። እኔ እነሱን በፍጹም መናገር አልችልም። By the way እንደዛ እያልኩ አይደለም። እኔ እሳቸውን አልናገርም። ኢየሱስን ግን የተገለጠለት ሰይጣን ነው ካልከኝ እንግዲህ ኢየሱስ ምን
አንተ አልክ፣ አንተ አልክ።
አንተ አዎ ነው አልከኝ እኮ። እኔ እኮ ስላልክ ነው እንጂ አይደለም።
ኢየሱስ ነኝ ይኸውልህ እኮ በግልጽ እኮ ኢየሱስ ነኝ ብሎ መልሶለታል አይደለ? እኔ ግን ምንድን ነው ቅድም
እንዴ እዛ ጋርም እኮ መልአክ ነው ተብሏል። እንዴ ሐዲሱ ላይ መልአክ ነው የሚል አይልም?
ላስረዳ።
Angel አይልም? አይቶ ሰው ላይ እንትን እንዳትል እዛ ሐዲሱ ላይ angel እሺ ቤስቲ።
ታስወራኛለህ? የምታስወራኝ ደስ ይለኛል።
ወዳጄ፣ እሺ፣
የብርሃን መልአክ
እንደዚህ የምንባባል ሰዎች አይደለንም። አብሽ
ጥሩ እሺ። የብርሃን መልአክ እስኪመስል ድረስ ሰይጣን ራሱን ይለውጣል ይላል። ሰይጣን ራሱን ይለውጣል ብለን እንትን በምንልበት ጊዜ ግን just የብርሃን መልአክ ለነቢዩ መሐመድ ስለመገለጡ እኔ ችግር የለብኝም። የብርሃን መልአክ ትክክለኛው መልአክ ሊሆን ይችላል። ግን ማረጋገጫችን ምን ሆነ ብዬ ስል ሁለቱም ጋር የብርሃን መልአክ የብርሃን መልአክ ነው የተገለጠላቸው። ከዛ በኋላ ለጳውሎስ የብርሃን መልአክ ሲገለጥለት እኔ ኢየሱስ ነኝ አለው። ለመሐመድ የብርሃን መልአክ ሲገለጥለት ምንም ነገር አላለውም። ከዛ በኋላ በምን ማረጋገጫ አገኘን? The sound የተሰማው መልአኩ ሲገለጥ የተሰማው ድምፅ በእስልምና የደውል ድምፅ የሰይጣን እንደመሆኑ ይታመናል። ስለዚህ ከሰይጣን እንደሆነ እናምናለን ማለት ነው። እዚህ ጋር ግን ምንም proof የሚያደርግልን ነገር የለም። ገባህ አይደለም?
No, bro, አሁን እዚህ ጋር ጅብሪል የተገለጠበትን ወቅት አይደለም እያወራን ያለ ነው። አሁን መለኮት ራእይ ሲገለጥልኝ አንዳንዴ በደውል ድምፅ በሚመስል ይገለጥልኛል ያሉታ።
በሚመስል የምን የሚመስል የደውል ድምፅ በሚመስል መንገድ ምን ራእይ ይገለጥልኛል ያሉት እንጂ የደውል ድምፅ አላሉም። አሁን እዛ ጋር የተለያዩ ነገራቶች ናቸው። አሁን ሁለተኛ ቆሮንቶስ ላይ ሰይጣን የሚገለጥበት ብርሃን አለ። ራሱን በብርሃን ይገልጣል ተብሏል። እዚህ ጋርም ለጳውሎስ የተገለጠለት ሐዋርያት ሥራ ምዕራፍ 9 እና ሐዋርያት ሥራ ምዕራፍ 26 ላይ የተገለጠለት ብርሃን ነው። ይሄ ብርሃን ደግሞ ሰይጣን ነው ማለት አንችልም ወይ ስልህ አዎ ብለኸኝ ነበረ። አሁን ለምንድን ነው ወደኋላ ያልከው?
አይደለም።
አሁን መልሰህ ደግሞ ቆይ፣ አሁን ቆይ አንዴ Best Creation አንዴ። አሁን ይህን argument ውድቅ ለማድረግ የተጠቀምክበት መንገድ ደግሞ በጣም የሚያስቅ መልኩ ጅብሪል ሲገለጥለት ብለህ ነው ያልከው። አሁን እዚህ ጋር ጅብሪል ሲገለጥለት አይደለም እኮ ያለው፣ ራእይ ሲመጣልኝ ነው ያሉት። ጅብሪል ሲመጣ እንደዚህ አይደለም ያሉት። ራእይ ሲገለጥልኝ በምን ድምፅ ነው የሚመስለው? የደውል ድምፅ በሚመስል ነው ያሉት እንጂ ጅብሪል ሲገለጥልኝ ደውል መስሎ ይገለጥልኛል አላሉም።
ራእይ አይልም እኮ፣ መልአኩ ነው
አሁን ተረጋጋ፣ ቆይ። አሁን እዚህ ጋር ስለ መገለጥ ነው እየነገርኩ ያለሁት። አሁን እዛ ጋር ስለ sound ነበር እያወራን የነበረው። ስለ ድምፅ እያወራን ስንመጣ ይሄ ድምፁ ምንድን ነው ተባለ? ድምፁ ምንድን ነው ተባለ? ደውል የሚለውን ድምፅ ይዘህ ነው የምታወራው። አሁን ደግሞ እኔ ደግሞ መገለጥ ላይ ነው እያልኩ ያለሁት፣ ይሄ የሚታየው ብርሃን ላይ ነው እያልኩ ያለሁት። እዛ ጋር ይሄ ደውሉ የሚሰማ ነው እንጂ የሚታይ አይደለም አይደል? የሚሰማ ነው እንጂ የሚታይ አይደለም። አሁን እዚህ ጋር ደግሞ ጳውሎስ በተመሳሳይ መንገድ ሴጣን የሚገለጥበት የሚታይ ብርሃን ነው። እዚህ ጋር ጳውሎስ የተገለጠለት የሚታይ ብርሃን ነው። እዚህ ጋር ሁለቱም የሚታዩ ብርሃኖች ሆኖ ሳለ አንደኛውን ኢየሱስ ነው ይላል። So ኢየሱስ ነው የሚለው ለእኔ ለምን እቀበላለሁ? ምክንያቱም አንተ እዛ ጋር አንዴ Best Creation
አይ እኔ አይደለሁም።
መጣሁ። Okay፣ እዛ ጋር ስናወራ ምን ነበር እያልን የነበረው? ሐዲሱ ላይ ስናወራ ይኸው መልአክ ተገለጠልኝ ነው ያሉት። አሁን እዚህ ጋር ጳውሎስ ማን ነው የተገለጠልኝ ያለው? ኢየሱስ። እዛ ጋር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ማን ነው ያሉት? ጠይቀዋቸው ነው አይደል? Best Creation, to be honest ጠይቀዋቸው ነው። ምን ብለው ጠይቀዋቸው? እንዴት ነበር ራእይ የሚገለጥላችሁ ሲሏቸው መልአክ ይመጣ ነበር። መልአኩ ይመጣና ሲገለጥልኝ ራእዩ የደውል ድምፅ በሚመስል መልኩ ነው ያሉት። አሁን ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ይኸው ራእይ መልአኩ ነው ብለው ነገሩን። So ከከሳቸው ውጭ ማስረጃ አሁን አይደለም መልአክ የተባለው እኮ ምናምን ብለህ ፍልስፍና ውስጥ ከገባክ ይኸው እኔም መጣሁኝና እዚህ ጋር በተመሳሳይ መንገድ ጳውሎስ የተገለጸለት ብርሃን ነው፣ የሚታይ ብርሃን። እዛ ጋር ምንድነው ሴጣን ይገለጥበታል የተባለው? ራሱን በብርሃን መልክ ይገልጣል ተብሏል። So የተገለጠው ሴጣን ነው ማለት አንችልም ወይ? ይህን ነው ጥያቄ።
እኮ አሁን እዚህ ጋር እኮ ነገርኩ፣ አይ ሰማው። ሁለቱም ጋር የብርሃን ነገር ስለመገለጡ እናያለን። ግን አሁን የብርሃን ነገር ስለመገለጡ መጠራጠር፣ አሁን ለምሳሌ እኮ ስለሚመጣልህ ሁሉም የብርሃን ነገር አትቀበልም። በትክክል ማን እንደሆነ መረጃውን እስከሌለ ድረስ ወይም እስካላረጋገጥክ ድረስ። ግን ያ ነቢዩ መሐመድ መልአክ ነው ብሎ የተቀበሉት ግልጠት በምንድን ውድቅ ሆነ? በደውሉ አልኩ እኮ፣ በደውሉ እኔ እኮ ነገርኩ እኮ ተፍሲሩ ላይ የደውል ድምፅ እስከ ትንሣኤ እስከ ቅያማ ቀን የሚሰማው የደውል ድምፅ የኢብሊስ ነው አለ። ስለዚህ በግልጠቱ ሰዓት የደውል ድምፅ ከተሰማ የተገለጠላቸው ሰይጣን ነው፣ መልአክ አይደለም። መልአክ የመሰላቸው ሰይጣን ነው አልኩ።
እኔ እኮ ሰጠሁህ እኮ፣ እኔም እኮ ሰጠሁህ።
ለጳውሎስ
የሚገለጠው በብርሃን የሚገለጠው ሰይጣን ነው የሚል እኮ ሁለተኛ ቆሮንቶስ ላይ ሰጠሁህ። አሁን እኮ የምትሄድበት መንገድ በጣም የሚገርመው መልአክ ነው ብለው የሚያስቡት አልከኝ።
አሁን እዚህ ጋር ቆይ
አንዴ ቆይ Best Creation፣ መልአክ ብለው የሚያስቡት አልከኝ። እንዴት የሚያስቡት ትላለህ እንዴ? ሀዲሱ ላይ ስታመጣ እኮ መልአክ ተገለጠልኝ ነው ያሉት። እንዴ የሚያስቡት እንደ የሚለውን ኬት አመጣክ? ስለዚህ እኔም እዚህ ጋር ጳውሎስ ኢየሱስ ነው ያለው፣ ኢየሱስ ብሎ ነው የሚያስበው፣ ኢየሱስ ብሎ የሚያስበው ኢየሱስ ሳይሆን ሴጣን ነው ብዬ conclusion መስጠት እችላለሁ ነው እያልኩ ያለሁት። አሁን ምንም አይነት በጣም direct የሆነ ተመሳሳይ ጥያቄ ነው ያቀረብኩብህ። By the way አይ በቃ ይለፈኝ ማለት ትችላለህ።
አይ እስሚዞ አልገባህም።
ለመልስ ነው እየሄድክ ያለው።
እኔ እያልኩ ያለሁት አልገባህም። የቁርአኑ ላይ ተነግሮ የነበረውን ተፍሲር ሲያብራራ ምን አለ? የደውል ድምፅ እንደተሰማ በዛ ሰዓት ተናገረ። የደውል ድምፅ ደግሞ ከሰይጣን ስለመሆኑ ይናገራል ተፍሲሩ አልኩ። ይሄ ግን ምንም ነገር ማረጋገጫ
የደውል ድምፅ ያሰማል። ግልጽ እኮ ነው። እኔም እኮ ተስማምቻ የደውል ድምፅ ያሰማል ሰይጣን ሲገለጥ ማን
እኮ የደውል ድምፅ ስለተሰማ ከሰይጣን እንደሆነ ታረጋግጣለህ አይደለም?
አይደለም። እዛ ጋር ደግሞ ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተገለጠላቸው የደውል ድምፅ አይደለም።
የደውል ድምፅ ይላል። የደውል ድምፅ የሚመስል ነው የሚለው።
ይኸውልህ የስሚዞን ጥያቄ አንድ ጊዜ ይቅርታና Best Creation አሁን ወደኋላ ትመለስና እስካሁን የተወያየንበትን ተወው፣ ማመሳሰሉን ተወውና ይሄ እኮ እንዲህ ነው የሚለው፣ ሐዲሱ እኮ እንዲህ ነው የሚለው አትበለንና፣ ምክንያቱም እኛ ስንመልስ የአንተን መጽሐፍ አልተናገርንም። So አሁን እሱን ተወያይተንበታል።
ካልተመለሰ እሺ፣ ካልተቀበልከው አልተቀበልከውም። አሁን መመሳሰሉን ትተህ እሱ ለጠየቀህ ጥያቄ ቀጥታ ከጳውሎስና ከመጽሐፍ ቅዱስ ከዛ ብቻ based አድርገህ ያንን ብቻ በዛ መሰረት መልስ ስጠው።
አይ እሱ ምንም አንድ የሆነ ጥያቄ
ያ የሚለው እንደዛ ነው አትበል።
አንድ ጥያቄ
እሱን ተወው፣ በቃ ማመሳሰሉን ተወው፣ መልስ ስጥ።
እሺ ጥሩ አመሰግናለሁ። እዚህ ጋር ለጳውሎስ የተገለጠለት ብርሃን ኢየሱስ ነኝ ብሎ መስክሮለታል። ስለመሰከረለትም በዛ ሰዓትም የተፈጠረ ነገር ምንም ነገር የለም። ስለ ኢየሱስ ስለመሆኑም እኛም አምነን እንቀበላለን። ሁላችንም እናየዋለን እዚሁ መጽሐፉ ላይ ማለት ነው። መጽሐፉ ስለሚል ኢየሱስ መሆኑንም እናምናለን። ግን ምንድነው እሱ በጠየቀበት ንጽጽር ምንድን ነው እኔ ይሄ ድምፅ ይሄ ግልጠት መልአክ ስላለመሆኑ ያረጋገጥኩት በደውል ድምፁ ነው። የደውል ድምፅ የተገለጸው ደግሞ ከሰይጣን እንደሆነ ማረጋገጡ አልኩ። ምክንያቱም የጠየቅከኝ ተመሳሳይ ነገር ጠይቀሃለሁ ስላልከኝ ነው እዛኛው ላይ የገባሁት። እስሚዞ ገብቶሃል። ከዛ ላይ ተነስቼበት የነገርኩ ነገር ምንድን ነው? ይሃ ተፍሲሩ የደውል ድምፅ የሚሰማው የሚለው የደውል ድምፅ የሚሰማው የሚለው እስከ ቂያማ ቀን የሰይጣን ነው። ከዛ በኋላ የምሰማው ድምፅ እንዳለ የምንድን ነው የሚሆነው? የትም ቦታ ቢሆን የትም ቦታ ቢሆን የደውል ድምፅ ከሰማው ከሰይጣን መሆኑን አረጋግጣለሁ ማለት ነው። ስለዚህ በግልጠቱ ሰዓት የተሰማው የደውል ድምፅ ቆይ ቆይ።
የስልክ ጥሪ የስልክ ጥሪ የስልክ ጥሪ Best Creation አሁን እኮ ቆመህ ማውራትም አልቻልክም። መጽሐፉ መጽሐፍ no የደውል ድምፅ የደውል ድምፅ የሆነ አለ፣ የደውል ድምፅ አለ፣ የሰይጣን የሆነ የራሱ የደውል ድምፅ አለ።
ተፍሲር እኮ ነው እንደዛ ያለው እስሚዞ ለምን
እንዲሁም ደግሞ የደውል ድምፅ የሚመስሉም አሉ። ለምሳሌ የራስ የስልክ ጥሪ ሰይጣን ነው ማለት ትችላለህ።
ይኸውልህ እስሚዞ፣ እኔ እናንተ አሁን በስነ ስርዓት ተግባብተናል።
ቆይ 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 Best Creation ወዳጄ በጣም ተግባብተናል እኮ፣ ግን አሁን Bible ኡ ላይ ቆመ እስኪ አሁን አውራ። አሁን እዛ ጋር ሀዲሱ ላይ እያለ ያለው እኮ እስከ ዕለተ ቂያማ ድረስ ድምፁ እንደ የደውል ድምፅ ነው አለ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የተገለጸው ይህ የሰይጣኑ የደውል ድምፅ አይደለም ነው እያልን ያለው። ያ የሰይጣኑ የደውል ድምፅ አለ፣ እንዲሁም ደግሞ ሌላ የምናውቃቸው ድምፆች አሉ። የምን የደውል ድምፆች አሉ። Best Creation።
የቅድሙ ጥያቄ ቅድም ላይ አልፈዋል እና
እስኪ ካልተግባባችሁ አንድ ጊዜ እኔ መሀል ልግባና አንድ ነገር ላሳየው እባክህ፣ ከይቅርታ ጋር፣ በጣም ይቅርታ። Best Creation፣ እቺ እንደምትለዋን ቃል ተስማምተናላ፣ ተስማምታችኋል እንደሚለውን ቃል አይደለ? ስለዚህ እንደ ስላለ የሰይጣን ነው ብለህ ወስናል አይደለ? አይደል?
የደውሉን ድምፅ ነው Resemble የሚለው እንግሊዝኛው resemble የሚለው ከሆነ
መልስልኝ። እንደ ብሏል። አዎ ይኸው እንደ ነው። مثل سلسلة الجرس ይላል። እንደ ነው የሚለው፣ مثل ነው፣ እንደ አዎ እንደ ነው የሚለው። እሺ፣ ስለዚህ እንደዛ ስላለ ጀረስ ነው ማን ነው? ሰይጣን ነው ማለት ነው የሚመጣው አይደለ? እንደዛ ነው።
አዎ የደውል ድምፅ የሚመስል ስለሆነ አዎ።
ጎበዝ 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 ጎበዝ። እሺ አሁን ይሄን ትመልስልኛለህ። ትንቢተ ኢሳይያስ ምዕራፍ 42 ከቁጥር 14፣ ከድሮ ዘመን ጀምሮ ዝም ብያለሁ። ቆይ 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 አንዴ እሱን አብራራለሁ። አሁን ይሄን ትመልስልኛለህ። ከድሮ ዘመን ጀምሮ ዝም ብያለሁ፣ ዝምም ብያለሁ፣ ታግሻለሁ። አሁን ምጥ እንደያዛት ሴት አለ፣ ምጥ እንደያዛት ሴት እጮሃለሁ አለ። እግዚአብሔር እቺ ነው? መልስልኝ።
አይደለም አይደለም።
እንዴ እንዴት እንደ እኮ ብሏል።
ምሳሌ ነው። ጨነቃለሁ ማለት ነው።
Okay፣ በጣም እናመሰግናለን፣ እናመሰግናለን። እሺ ሌላም ልድገምልህ፣ ሌላም ልድገምልህ። መዝሙረ ዳዊት ምዕራፍ 78 ቁጥር 65 ላይ እግዚአብሔርም ከእንቅልፍ እንደሚነቃ፣ ቆይ አስጨርሰኝ አስጨርሰኝ። እግዚአብሔርም ከእንቅልፍ እንደሚነቃ ተነሳ አለ። እግዚአብሔር እንደዚህ ነው የሚነቃው? ስካር እንደሚነቃ ሰው?
ምን አይነት ጥያቄ ነው የምጠይቀኝ ኢብራሂም?
በቃ እየጠየቅኩ ነው። አንተ ካልከው ጋር ነው ተመሳሳይ ነገር እየሰጠው ነው።
አይደለም።
ልድገምልህ፣ አንድ ልድገምልህ። ቆይ ተረጋጋ፣ ተረጋጋ። ቆይ ትንቢተ ሆሴዕ ምዕራፍ 11 ቁጥር 10 ላይ እግዚአብሔርን ይከተላሉ እርሱም እንደ አንበሳ ያገሳል። እግዚአብሔር እንደዚህ ያገሳል?
እሺ ቀጥል።
መልስልኝ። እግዚአብሔር እንደ አንበሳ ነው?
እሺ።
በቃ አመሰግናለሁ። እሺ ይኸው በሐዲስ ላይ ደግሞ ላምጣልህ። ሐዲስ ላይ ደግሞ ላምጣልህ። እሺ ሐዲስ ላይ ላምጣልህ። ሱነን አቢ ዳውድ 4829 ላይ ምን ይላል መሰለ? ቁርአን የሚቀራ ሰው አለ፣ ልብ አድርግ፣ الذي لا يقرأ القرآن كمثل التمر አለ። ያ ቁርአንን የማይቀራ ሰው ልክ እንደ ቴምር ነው አለ። ሰውየው እንደዚህ እንደ ይሄ ነው ማለት ነው። ይቻላል?
አይ አይደለም።
እንደ ቴምር ማለትና ቴምር አንድ ነው። አዳምጠኝ።
አይደለም። እኔ እኮ እሱ እንደሚለው እኮ ጥያቄ የለኝም እኮ አሁን
እንደ ቴምር ማለትና ቴምር አንድ ነው እኮ እሱን እየመለስኩልህ እኮ ነው። ይሄ
አይ እንደሚለው እኔ እኮ እንትን አላለም። Resemble ማለቱ እኮ ለእኔ እኮ ግር
ቋንቋ ነው፣ ቋንቋ ነው፣ ቋንቋ ነው። አዳምጥ። ስለ ቋንቋ ነው እያወራን ያለ ነው። ቋንቋ ነው።
እንደ ነው በቃ እንደ እናውቀዋለን፣ ተረድተነዋል። ይሄ ሁሉ ነገር መሄዳችን ምን አስፈለገው? ጥያቄው እኮ እዛ ተፍሲሩም ላይ እኮ የሚለው እንደ ነው፣ እንደ ነው፣ like እኮ ነው የሚለው።
በቃ ስለዚህ አሁን በቋንቋ ሙግት እንደ የተባለ ነገር ሁሉ ራሱ ነው ማለት አይቻልም። ተግባባን? ከአንተ ማምጥቼ እላለሁ፣ ከኔ ማምጥቼ እላለሁ። ስለዚህ በዚህ መልኩ ተረዳው። እሺ ወገናችን።
አይ ስማኝ፣
አልሆነብህም። ስለዚህ እግዚአብሔር እቺ ነው ማለት ነው። እግዚአብሔር እቺ ነው ማለት ነው።
ኢብራሂም፣ አንድ ነገር ልበልህ እዚህ ጋር።
በቃ እንደዛ ነው እያልክ ያለው አንተ። ሰይጣን ነው ብለሃል አይደለ? ጅብሪልን በቃ ምንም ማድረግ አልችልም። መረዳት በምችለው መንገድ
እኮ እኔ ጥያቄንም አልሰማሁም። ተፍሲሩ ላይም እኮ የሚለው እንደ ነው፣ እንደ ነው፣ እንደ ነው። ኢብሊስ የሚያሰማው እንደ ደውል ድምፅ ነው እንጂ የደውል ድምፅ አይደለም።
ኢብሊስ የሚያሰማው እንደ ደውል ድምፅ አይደለም።
እሺ።
ሐዲሱን ተመልከቱ።
ይሄው
وعنه፣ አረ ቆይ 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 ቆይ፣ أن رسول الله صلى الله عليه وسلم قال الجرس مزامير الشيطان ነው የሚለው አይደለ?
አይ እኔ አረብኛ ማንበብ አልችልም።
ምን ይላል?
እንግሊዝኛውን ከከፈትከው ማንበብ ትችላለህ።
The bell is the devil's pipes ነው የሚለው አይደለ?
እሺ ቀጥል።
አይደለ?
Like the bell።
አዎ እና እንደሚል አለ እዚህ ጋር?
ይሄ እኮ እሱ አይደለም። እኔ ስለ እሱ አይደለም ጥያቄ።
እንደሚል አለ።
ይኸውልህ ላሳይ።
እሺ አምጣው፣ አምጣው፣ ያኛውን።
እሺ ይኸው ከፈትኩልህ።
አምጣው።
ትልቁ ላይ አድርገኝ።
ባቡን ነው የከፈትከው bro፣ ዝቅ አድርገው።
ይኸውልህ ምን ይላል እዚህ ጋር? He made a sound like, he made a sound like፣ አየው፣ he made a sound like a bell።
ምንድን ነው የከፈትከው?
ተፍሲር።
እሺ ችግር የለም። እሺ ስለዚህ
He made a sound like a bell. Every bell that rings on this earth until the day of the resurrection is a part of that። ስለዚህ ምንድን ነው እያለ ያለው? A sound of bell, a sound like a bell። ማን ነው የሚያወጣው? ኢብሊስ። ኢብሊስ ነው የሚያወጣው። ኢብሊስ ያወጣል። ኢብሊስ ያወጣል። እዚህ ላይስ ምንድን ነው? ሀዲሱ ላይ ስንገባ ምንድን ነው የሚለው? ቆይ አንዴ ጠብቀኝ። The angel sometimes comes to with a voice resemble፣ አያት፣ resemble
የቅድሙ ሀዲስ ምን ላይ ነው ያመጣኸው? ቆይ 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 አንዴ እባክህ፣ እሱን አውቄዋለሁ። የቅድሙ ሀዲስ ምንድን ነበረ? እስኪ አውጣው መልሰው። እንዴ ነው መልሰው።
ሀዲስ ሳይሆን ተፍሲር
ያንን ይሄን አይደለም፣ ይሄን አልጠየኩም።
እሺ ይኸው
ተፍሲር እኔ ስለ ተፍሲሩ አይደለም። አሁን ይኸውልህ ቆይ
እኔ እኮ ተፍሲሩ የሚያብራራውን ስለ ውድቀቱ የሚያብራራውን ነው እኮ እያሳየው ያለው።
ሀዲሱን አውጣልኝ። የዚህን የሀዲሱን አውጣልኝ መጀመሪያ። የእሱን ሀዲስ አምጣው። የዚህ ሀዲስ ይሄ ነው።
የዚህ ሳይሆን ይሄ ግልጠቱ ነው፣ ግልጠቱ።
አዎ እኔ ይሄን አይደለም የፈለኩት፣ የሰይጣንን የፈለኩት። የሰይጣንን
እኔ በሀዲስ አይደለም እሱን ያመጣሁት፣ ይሄን በተፍሲር ነው ያመጣሁት።
በሀዲስ አምጣው፣ በሀዲስ አምጣው። እኔ በሀዲስ ነው ያመጣሁልህ።
ይኸውልህ እሱ አንተ እኮ ስለ እየነገርከኝ ያለው ስለ pipes እኮ ነው እየነገርከኝ ያለው።
እኔ በሀዲስ ነው ያመጣሁልህ። مزامير الشيطان ይላል እንዴ? مزامير الشيطان ማለት የሰይጣን መዝሙር ማለት ነው الجرس ማለት ጀረስ ማለት ይሄ ነው።
እኮ። አዎ።
ይኸውልህ አዎ ጀረስ ማለት ቆይ ልነግርህ ነው።
ይሄ ሰይጣን ይሄ ነው።
ኧረ አዳምጥ ቆይ። ጀረስ ማለት ይሄ ነው። ልብ አድርግ። ጀረስ ማለት ይሄ ነው። እሺ ይሄ ፊት ለፊት የምታየው ደውል ማለት ነው።
የሚገርም
ጀረስ ምንድን ነው አለ? مزامير الشيطان ነው አለ። የሰይጣን መዝሙር ነው አለ። እሺ ተግባባና? ግልጽ ነው።
እሺ።
አዎ። ስለዚህ አሁን ይሄንን እንይዝና ቀጥታ ምንድን ነው የምንሄደው? ሀዲሱን ይዘን ሀዲስ ላይ ነው የምናነጻጽረው። እሺ። ስለዚህ ነቢዩ صلى الله عليه وسلم ምን አሉ? በተጠየቁ ሰዓት أحيانا يأتيني مثل سلسلة الجرس አሉ። አንዴ አታልቀኝ፣ እኔን አታልቀኝ ፒኬ። አዎ ከመጀመሪያው ጀምሬ ያሳያለሁ። ምን ይላል መሰለ? وعنه أن رسول الله صلى الله عليه وسلم قال الجرس مزامير الشيطان አሉ። ጀረስ ማለት ደውል፣ ይሄ የምታየው ደውል የሰይጣን መዝሙር ነው፣ የሰይጣን መዝሙር ነው ብለው ተናገሩ። ሰሂህ ነው ሀዲሱ ማለት ነው። ስለዚህ ጀረስ የሰይጣን
ይሄ መዝሙር ነው አሁን ያሳየኸኝ? ቆይ አሁን ያሳየኸኝ የሙዚቃ መሳሪያ
አዎ።
ይኸውልህ ኢምራን ስምህ ኢብራሂም፣ ይሄ ነገር አሁን ያሳየኸኝ ሰይጣን ነው ወይ?
ኢብራሂም።
ይሄ ሰይጣን ነው ከላይ ያለው። አሁን አንተ ካነበብከው ጋር ጭራሽ አይደለም። ይሄ የሙዚቃ መሳሪያ ነው።
ቆይ ተረጋጋ። ቆይ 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 ተረጋጋ። አንተም እኮ አልገባህም ሐቢቢ፣ አልገባህም። ሀዲሱ ሳይገባ ነው የመጣው ሲጀመር ማለት ነው። الجرس ጀረስ ማለትም ማለት ነው ታውቃለህ?
አላውቅም።
አየህ ይሄን አንብበው ይሄንን።
The bell።
አዎ ጎበዝ። مزامير الشيطان አለ፣ የሰይጣን መዝሙር ነው። Bell ማለት ደግሞ ይሄ ነው አይደለ? አይደል?
አዎ መዝሙር ይሄ ነው።
አዎ ጎበዝ ጎበዝ። እሺ ይሄ ከዛ አሁን ሀዲሱ ላይ እንሄዳለን ቀጥታ ማለት ነው፣ ነቢያችን ምን እንዳሉ። ስለዚህ ምን አሉ? فقال يا رسول الله كيف يأتيك الوحي፣ ዋህይ እንዴት ነው ወደ አንተ የሚመጣው አሉ። فقال رسول الله صلى الله عليه وسلم እሳቸውም እንዲህ ብለው መለሱ፣ أحيانا አንዳንድ ጊዜ يأتيني مثل صلصلة الجرس። ምን አሉ? مثل صلصلة الجرس፣ እንደ bell፣ እንደ የትኛው bell? ይኸው ጀረስ የሚለውን ቃል ይኸው የቅድሙ ማለት ነው። ለሰይጣን የተጠቀሰው ለሳቸው እዚህ ጋር مثل የሚል ነገር የለም፣ እንደሚል ነገር የለም። ልብ አድርግ። እዚህ ጋር ሲመጣ ግን مثل እንደ صلصلة الجرس ተግባባን። እንደ ጀረስ ድምፅ ነው የሚመጣልኝ፣ እንደዛ ነው የሚመጣልኝ አሉ። Okay። ስለዚህ እንደ የሚለው ስላለ እዚህ ጋር ጀረስ የተባለውና እንደ ጀረስ ነው የተባለው አንድ ነው እንዴ ብለን ስንል በጭራሽ አንድ ሊሆን አይችልም። ምክንያቱም ከሀዲስ እናያለን። መጀመሪያ እንዲህ አይነት ሙግት ቋንቋዊ ነው ሙግቱ ራሱ ሲጀመር እንደ ማለትና ነው ማለት የተለያዩ ናቸው። ሱነን አቢ ዳውድ 4829 ላይ ምን ይላል? مثل المؤمنين الذين يقرؤون القرآن مثل الأترجة ريحها طيب وطعامها طيب። ምን አሉ ነቢይ صلى الله عليه وسلم? የአንድ አማኝ ቁርአንን ሲቀራ እንደ ምንድን ነው አሉ? እንደ ትርንጎ ነው አሉ። ልብ አድርግ። እንደምን? እንደ ትርንጎ። አየው ትርንጎ፣ እንደ ትርንጎ እና ሙእሚን ቁርአን ሲቀራ ትርንጎ ነው ማለት ነው? በጭራሽ አይደለም። የማይሆን ሙግት ነው ያመጣው። የማይሆን ሙግት በራስ ላይ እንትን የሚያስብል ማለት ነው። ከዛ በኋላ ወላ እሺ ቀጠሉና ከዛ الذي يقرأ القرآن كمثل الريحان፣ ሪሃን ልክ እንደ ሪሃን ነው አሉ። ሪሃን ማለት ይሄ ነው። ስለዚህ አንደኛው ደግሞ እንደ ሪሃን ነው ማለት ሪሃን ነው ማለት ነው ሰውየው? በጭራሽ አይደለም። የማይገናኝ ነገር ነው አሁን የሚያመጣው። ሌላኛው ደግሞ እንደ ምንድን ነው ተባለ? ላለመደጋገም እንደ ቴምር ነው ተባለ። ሰውየው ቴምር ነው ማለት ነው? በጭራሽ ቴምር አይደለም። የማይሆን ነገር ነው አሁን የሚያመጣው። አይ አሁንም ነው ብለህ የምትከራከረኝ ከሆነ በአንተ Bible ደግሞ አምጥቼ የቅድሙ ሙግት እሞግታለሁ ማለት ነው። ተግባባን። ስለዚህ ምንም የማያዋጣ ሙግት ነው ይዘህ የመጣው ወገናችን። ይሄ ነው እንግዲህ መልሱ ማለት ነው። እሺ።
አመሰግናለሁ። ጥሩ፣ እናንተ እንደዛ ከተረዳችሁ አላህ ያለውን ነገር እንግዲህ ለእናንተ ይግለጥ፣ እግዚአብሔር ደግሞ ለእኛም ያለውን ነገር ያሳየን። ችግር የለውም። ተስማምቶ መለየት ስለሌለ ሁላችንም በውስጣችን እናንሸራሽረው። ሰዓታችሁን ይዤባችኋለሁ። አመሰግናለሁ ስለሰጣችሁን ጊዜ።
የኔን ጥያቄ
እኛም እናመሰግናለን። Best Creation አትጥፋ፣ ብቅ በል።
የኔን መልሶት ይውጣ። በቃ እስልምና ላይ ሳይገባ መልሶት ይውጣ።
እሺ ቀጥል። ሱላማጢስም ስላለ ከሱላማጢስ ጋርም መቀጠል ትችላለህ።
አይ ያነሳው point እሱ ስለሆነ ብዬ ነው። Best Creation ተግባብተናል አይደል? ጥያቄው ላይ።
አይ ተው ስሚዞ፣ እኔ እናንተ ሌላ ጊዜ እንቀጥላለን። አንተ መረዳት ያለብህን ነገሮች ብቻ ተረዳ። እኔ ያልኩበትን point አንተም ያው አንተም ያልክበትን
አይ እኔ ደግሞ የክርስትናው to be honest እኔ ጥያቄም ነው።
ችግር የለውም። እሺ በል።
መልአክ ሰይጣን ራሱን በመልአክ መልአክ የሚገልጥ ከሆነ እዛ ጋር ለጳውሎስ ቆይ ሱሎማጢስ አንዴ እኔ ነኝ ያለው ምን እንትን ማስረጃ አለን ኢየሱስ ለመሆኑ? ኢየሱስ ነኝ ያለው ሰይጣን ቢሆን?
እሺ ጥሩ። ኢየሱስ ስለመሆኑ ብዙ ማስረጃ አለን። ግን እኔ አሁን አንተ ከጠየቅበት ነገር አንጻር እንትን ነው ብዬ ኢየሱስ አለመሆኑን አልቀበልም የምልበት ነገር ልክ እንዳንተ ሀዲስ ምንም ያየሁት መረጃ የለም። ምክንያቱም
ሀዲሱ ላይ ተውና እኔ ጥያቄ አሁን ጥያቄ የሆነ የመጣብኝ መጽሐፍ ቅዱሱ ላይ ቅዱሱ ላይ ምንድነው?
ችግር የለውም። እኔ አሁን ወደ ሌላ ነገር
ቆይ፣ የሚታይ ብርሃን ሆኖ ይገለጣል ተብሏል። ይሄ የሚታይ ብርሃን፣ ብርሃን ማለት የሚታይ ነው። ቃሉ ላይ የሚታይ የሚለው ባይኖርም ማለት ነው። የሚታይ የምለው ያው ከእንትን አንጻር ነው፣ የሚታይ ስለሆነ ነው። ብርሃን መልክ እንዲመስል ራሱን ይለውጣል ተብሏል። ይሄ ብርሃን የሚታይ ነው። እዛ ጋም ለጳውሎስ የሚታየለት ብርሃን እንግዲህ ይህን ድንቅ አይደለም። ሴጣን ራሱ የብርሃን እንዲመስል ራሱን ይለውጣልና ተብሏል። ሐዋርያት ሥራ ምዕራፍ 9 ላይ ቁጥር 3 ላይ፣ ሐዋርያት ሥራ ምዕራፍ 2 ቁጥር 26 ቁጥር 13 ላይ ንጉሥ ሆይ፣ በመንገድ ሳለሁ እኩለ ቀን ሲሆን በዙሪያ ከኔ ጋራ በሄዱት ዙሪያ ከፀሐይ ብሩህነት የበለጠ ብርሃን ከሰማይ ሲበራ አየሁ ይላል። So ይሄ የተገለጠለት ማን ነው? እዛ ጋም ሰይጣን በብርሃን መልክ ይገለጣል ተብሏል። አሁን እዚህ ጋር ኢየሱስ ለመሆኑ ምንድን ነው ማሳያው? በዛ ላይ ደግሞ የእሱ የሰጠህም አለ። በነገራችን ጀማልም የሰጠህ አለ። የሚጎስመኝ የሰይጣን መልእክተኛ ተሰጠኝ የሚል አማኝ አስበዋል። አሁን እንደዛ ብዬ ልጠይቅ እችላለሁ። እኔም ሲጀመር ጥያቄም ነው፣ ግን አንተ ሀዲሱ ላይ ሳገባ እስኪ መልሰው።
አሁን እኮ አንተ ጥያቄን የጠየቅበት ጥያቄ እኮ ነው ወደ ሀዲሱ እንዲያስገባ ያደረገው እንጂ በመጽሐፍ ቅዱሳዊ መልኩ ካየነው እኮ ምንም ጥያቄ አንተም እኮ ጥያቄ አልነበረህም እሱ ላይ። ግን አንተ የጠየቅበት ጥያቄ ስላለመሆኑ በዛው ነገር ያለው ነው። የዓለም ብርሃን
ጥያቄማ ጥያቄ ነው። እሱን እኔ የማውቀው እኮ ጥያቄ የሆነ ቅድም ግን to be honest ሀቂቃ መጽሐፍ ቅዱስ ለስህተት እንኳን ጠቅሰናል። እንደው መጽሐፍ ቅዱስ ውስጥ ይገባ ሲባል ነው እንጂ መጽሐፍ ቅዱስን የጠቀስነው። ያን ስንመልስልህ ለስህተት ተሳስተን እንኳን ጠቅሰናል። So አሁን መጽሐፍን ስትመልስ ደግሞ መጽሐፍ እኔ ኧረ እባክህ ጭራሽ
No, አንተ እኮ እንትን ያልክበት ጭራሽ እኔ ሳስረዳህ እንትን ያልክበት ነገር መወቃቀስ እንዳይሆን አሁንም still እዚህ ውስጥ ገብቼ እንትን ስል መወቃቀስ ነው።
እኮ አሁን ቀጥልበት። እሺ አንተ ግፋ፣ ይሄን ግፋ።
እኔ ምን መሰለህ ያልኩ መጀመሪያ እኔ እንደዚህ እንደዚህ ነገር ማንቀበልበት ምክንያት ይሄን ይሄን ነው፣ በዚህ በዚህ ምክንያት እኛ እንደዚህ ነገር አንቀበልም ብዬ በማስረዳበት ሰዓት አንተ በሌላ መልኩ ተረድተህ ነው የወሰድከው። እኔ ለጥያቄ ምን መሰረት ኖሮህ ነው እንዳይባል እንደ ሃይማኖት መሰረቴ እንደ መጽሐፍ ቅዱስ እንደምቀበለው ሆኜ ነው ይህንን ጥያቄ ያነሳሁት። እንደዛ ስል ደግሞ ያንን ነገር መናገር አለብኝ አይደል?
እኔ መጽሐፍ ቅዱስ እንደማይቀበል ሰው ጥያቄ ጠይቄያለሁ። አንተ ግፋበት ወዳጄ፣ እየጠበቅኩ።
ምኑን ልግፋልህ?
ይሄ ብርሃን በሰይጣን ራሱ የብርሃን መልአክ መስሎ ይገለጣል ተብሏል። እዚህ ጋር ለጳውሎስ የተገለጠለትም ብርሃን ነው። ስለዚህ ሰይጣን ነው የሚል conclusion ውስጥ መግባት እችላለሁ።
አትችልም አልኩህ እኮ፣ ነገርኩህ እኮ። ኢየሱስ ነኝ ብሎ እዛ ጋር መስክሮለታል እኮ።
እንዴ እኮ ራሱን በብርሃን መልክ የሚገልጥ ከሆነ፣ ራሱን በመልአክ መልክ ገልጦ መልአክን መምሰል ከቻለ እዛ ጋር ኢየሱስ ነኝ ያለው ሰይጣን ቢሆንስ ምንድን ነው ማስረጃው?
አይደለማ፣ እዛው ጋር ይናገራል
እኮ የቱ ጋር? እዛ ጋማ ኢየሱስ ነኝ ይላል እኮ። ኢየሱስ ነኝ ያለው ሰይጣን መሆኑን ምንድን አለመሆኑ ምንድን ነው ማስረጃው? ምክንያቱም ሰይጣን ራሱ
አንተ ነው ካልከኝ ማስረጃዬ ነው በለኝ። እኔ ነው ስል ነው፣ ቆይ አዳምጠኝ። እኔ ነው ስል ማስረጃዬን አቀረብኩኝ። አንተ ነው ስትል ደግሞ ማስረጃን አቅርብ።
እኮ ለዛ ማስረጃ ደግሞ ምንድን ነው እየሰጠው ያለሁትኝ? ራሱን በመልአክ መልክ የሚገልጥ ከሆነ አልኩክ። ጥያቄን እኮ ስጠይቅልህ ነው ብቻ ብለህ አይደለም የምታልፈው። ጥያቄ ምንድን ነው ብዬ ጠየቅኩ። ራሱን በሰይጣን መልአክ የሚገልጥ ከሆነ እዛ ጋር ደግሞ ኢየሱስ ነኝ ብሎ የተናገረው ሰይጣን አለመሆኑ ምንድን ነው ማስረጃው ነው ያልኩ። ምክንያቱም ሰይጣን ነው በብርሃን መልክ የሚገለጠው፣ እዚህ ጋርም ደግሞ በብርሃን መልክ ተገልጦ ኢየሱስ ነኝ አለ። ምክንያቱም እዛ ጋርም በብርሃን መልክ ይኸው ሁለተኛ ቆሮንቶስ ምዕራፍ ይኸው ሁለተኛ
እሱን አሳየኝ። አንተ አሳየኝ። እሱ ብቻ አልክ፣ እሱ ብቻ አልክ፣ እሱ ብቻ አልክ።
አይደለም፣ እሱ ነው የሚገለጠው።
አልክ።
እሱ ይገለጣል። ራሱን በብርሃን መልክ ይገልጣል።
እሱም እኮ እሱም በል እሱም
በብርሃን መልክ ተገልጦ ግን ምንድን ነው ይባላል? መልአክ ነው ይባላል።
መልአክ ነኝ ብሎ ይቀርባል አለ።
አዎ፣ አሁን እዚህ ጋር በብርሃን መልክ ለጳውሎስ ተገልጦለታል። ነገር ግን ያ በብርሃን መልክ የተገለጠው ማን ነኝ አለ? ኢየሱስ ነኝ አለ። አሁን ኢየሱስ ለመሆኑ ምንድን ነው ማስረጃችን? ምክንያቱም እዛ ጋም በብርሃን መልክ ተገልጦ መልአክ ነኝ ይላል፣ እዚህ ጋም ደግሞ በብርሃን መልክ ተገልጦ ኢየሱስ ነኝ አለ ማለቱ ምንድን ነው ሊለየን የሚችለው?
አሁን ምን መሰለህ፣ ልክ እንደሱ ስትል ክርስቶስ ብርሃን ስለመሆኑ መጽሐፍ ቅዱሳችን ብዙ ቦታ ላይ እንኳን ማስረጃ ያለው አይደለም እንዴ? አንተ ግን ያ ክርስቶስ አይደለም ብለህ እንዳትል ደግሞ እዛው ላይ ክርስቶስ ነኝ ብሎታል አይደለም?
አይ፣ እዛ ጋር ኢየሱስ ብርሃን ነኝ ያለበትን አያይዘ ለምሳሌ ኢየሱስ በምድር ላይ በሚኖርበት ሰዓት ላይ ብርሃን ሆኖ ነው፣ ብርሃን ወደ ዓለም ይመጣ ነበር ተብሏል። ሰዎች ሲያዩት የነበረው ብርሃን ነው የሚያንጸባርቅ፣ ሰይጣን ሲገለጥበት የነበረው አይነት ብርሃን ነው።
አይ አንተ እንኳን እንደሱ ብትል ክርስቶስ
ቆይ፣ base creation ቆይ።
አይ ጭቅጭቅ አይደለም፣ ስሚዙ ጭቅጭቅ አይደለም፣ የሆነ ግግም ያለ ክርክር።
ለዓለም የሚያበራ ብርሃን ወደ
እኔ ማስረጃ የለህም።
ያመጣኸው argument easy ነው። እሺ ተወው በቃ እሱ ላይ ከእንትን መግፋት ካልፈለግ
አይ አይደለም። እኔ እኮ አንድ ነገር ብቻ ልንገርህ ለመጨረሻ ማለት ነው።
እሱ በቃ Okay።
ቆይ ችግር አንድ ነገር ብቻ ነግሬ ልጨርስ።
ይቅርታ አይበቃችሁም ግን ሰዎች?
በቃ እንዝጋው። አንድ
በዚህ ርዕስ ስንት ደቂቃ እኮ ሄደ? ሰዓት ልበል እንጂ።
አንዴ ላጠቃለው። እሺ።
አይ፣ ከማጠቃለል በፊት እኔ እዚህ ጋር መወያየት እፈልጋለሁ።
Okay፣ ትቀጥያለሽ። ላጠቃለውና በእርሱ ጉዳይ ላይ አንዴ እታችን መሆን ይቻላል።
ቆሮንቶስ ላይ ያለ መወያየት እፈልጋለሁ።
ሱላማጢስ እታችን መሆንም አለ እና please አንዴ ልጨርስ።
ችግር የለውም። መወያየት አትፈልጉም? ቆሮንቶስ ላይ ባለው መወያየት አትፈልጉም?
አንዴ ጠብቂ፣ አንዴ ልጨርስ።
ሱላማጢስ አልሰማሽም ያለውን አንዴ ከእሱ ጋር የጀመርኩትን በአጭሩ ያጠቃልልና ከዛ በኋላ ከአንቺ ጋር ይቀጥላል። ችግር የለውም።
Okay። ወዳጃችን ሀዲሱ ላይ አመጥቶ ሲጠይቅ እንደነበረው ምን ነበር ሲለን የነበረው? ይኸው መልአክ ነው ይላል ብለን መረጃ ሰጠ ነው። መልአክ ነው ብሎ አንተ እንዴት ነው ሴጣን የምትለው? ለነቢይ የተገለጠላቸው እንዴት ነው ሴጣን የምትለው ብለን ስንለው ምን ነበር እያለን የነበረው? ደውል ድምፅ፣ እዛ ጋም ለሴጣኑ የደውል ድምፅ ተብሏል። እዚህ ጋር ደግሞ የነቢ መሐመድ ሰለላሁ ዐለይሂ ወሰለም የደውል ድምፅ የሚመስል ተብሏል። So ደውል የሚለው ለሁለቱም ጋር ስለገባ ሴጣን ልለው እንችላለሁ። ምክንያቱም ሐዲሱ ላይ ግን ምንም መልአክ ነው የተገለጠልኝ ቢሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም በግልጽ ምንድን ነው ያሉት? መልአክ ነው የተገለጠልኝ ብለው ተናግረዋል ሲጠይቋቸው ማለት። So እሱ ባመጣው argument ቀጥታ ስንሄድ እዛ ጋም ለሴጣን የሚገለጥበት መልክ ምንድን ነው? ብርሃን ነው። እዚህ ጋም ደግሞ ለጳውሎስ የተገለጠለት ኢየሱስ ነኝ ያለው ማን ነው? ብርሃን ነው። ከዛ ምንድን ነኝ አለ? ኢየሱስ ነኝ አለ። ለምን እቀበላለሁ? እዛ ጋር መልአክ ነኝ ያለውን ሳይቀበል መጥቶ ማለት so ሁለተኛ ይሄ ልጅ የሚጠይቅ አይመስለኝም ይሄን ጥያቄ። ሱሎማጢስ እስልምና ላይ ነው የምትቀጥለው?
ሁለቱም ላይ አሁን ባነሳችሁት ላይ ማለት ነው። አንደኛ ሁለተኛ ቆሮንቶስ ባለው ላይ እና እንዲሁም ደግሞ አሁን አንተ ለተናገርከው እንዲሁም እስልምና ላይ ባለው ማለት ነው።
Okay።